ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 11። ምዕራፍ 42። ገንፈልፈል ካለ ይበቃዋል። አቅርቡና እንውረድበት እንውረድበት አለ ዶዮ የታች ከንፈሩን ለጥጦ ጫቱን እየቀነጠበ። ገና ነው፣ ሙክክ ቢል ይሻላል። ኑረዲን፣ እስኪ ያንን ገገማ እንጨትና የግራር ፍልጡን ጨማምርበት። ዛሬ ይሄ ሰው ሆዱ ውስጥ ዘንዶ ሳይታሰር አይቀርም ሲል መለሰ ፊጎ ጫቱን እያላመጠና አይኑን እያፈጠጠ። መርሃባ አለ ዶዮ በመስማማት ሁኔታ። የጎጀብ ዘንዶ ይዋጥህና እኔ ካንተ ሆዳም ሆኜ ነው ረሳው እንደ ያንን ጥፍርና ጸጉር ያላበቀለ የአጋዘን እምቦሳ በማለት ፊጎን የጎድን ተመለከተው። በል አሁን ኑረዲን እዚህ ፊት ለፊት የተቀምጠህ ጫትህን ትቅማለህ። አንቀላፋለሁ ጋደም ብዬ ፈሴን እለቃለሁ ብትል ግን በጨለማ ነው እንደ ድመት ግልገል አውጥቼ የምጥልህ። ሰኞ ኩርማ። ቀደም ብለህ ግን ኩራዙን ጋዝ ሙላው። ዶዮ በሰፊው ተነፈሰ። ፊጎም ሰምቶ እንዳልሰማ በመምሰል ይስቃል። ዮሴፍም እንጨቱን ጨምሮና የማሰሮውን መግላሊት አስተካክሎ ገጥሞ ኩራዙን ጋዝ ከሞላ በኋላ ከዶዮ ፊት ለፊት ከፊጎ በስተቀኝ ተቀመጠ። ከዶዮ እጅም ጫቱን በአክብሮት ተቀብሎ መቃም ጀመረ። ዮሴፍ ከብት በሚያግድበት ጊዜ ከ3 ቀን በፊት ከየት እንደመጣ የማይታወቅ የፍየል ሙክት ከመንጋው ጋር ይደባለቅና ማታ ላይ ከነ ዮሴፍ ፍየሎች ጋር አብሮ እየገባ ጋጣ ውስጥ ያድራል። ባለቤቶቹ ስላልታወቁም ጉዳዩን ለይመርና ልሬ አስረድቶ ዝም ይላል። ሁኔታውም የወሬ ወሬ ከነፍስ በላው ከዶዮ ጆሮ ይደርስና ፊጎ ጋር ተመካክረው አመሻሽ ላይ ወደ ዮሴፍ በመሄድ ስለ ፍየሉ ሁኔታ ይጠይቁታል። ባለቤቱ እንደተገኘ አስመስለው ወደ ጫካው ወስደው አፉን ሸብበው ከዶዮ ኦና ውስጥ ያስገቡታል። ዶዮም ወደ ዮሴፍ ዘንድ ተመልሶ በመሄድ ይመር ሳይሰማና ሳይፈቅድ የሼህ ሙዘይንን እንሰት የበሉትን ጃርቶች የምናድነው ዛሬ ሌሊት ስለሆነ ተነሳ ብሎ ይዞት ምናልባትም ጠያቂ ከመጣ የሆነ ሰው ከብቱ እየተሰማራበት ድረስ መጥቶ መውሰዱን እንዲገልጽ ያሳስቡታል። ሙክቱንም ያርዱና ቆዳውንና ጭንቅላቱን ገደል ከጨመሩ በኋላ ጉበቱን ጥሬውን በልተው ደሙን ከሞራ ጋር ጠብሰው ከጎራረሱ በኋላ ሌሊትና ጠዋት የሚበሉትን ስጋ እየቀቀሉ እዛው መንደር ከሚገኝ የጫት ተክል ላይ ከቀጠፉለት በኋላ አሁን እንደሚታዩት ቂማ ላይ ናቸው። የዶዮ ኦና በጣም ሰፊ ሲሆን ከተለቀለቀ ወራት አሳልፏል። ወለሉ ቁንጫና ሙጀሌ ሲሆን በተለይ በእንደዚህ አይነቱ የክረምት ወራት ዳር ያለው ቁንጫ ዝናቡን እየሸሸ ወደ ቤት ስለሚገባ የውሻ ያህል ነው የሚናከሰው። ዶዮና ፊጎ ግን በዚህ ደንታ የላቸውም። ቆዳቸው የደነደነ በመሆኑ ቁንጫና ትኋን ካልገደሉት ካልተገላበጡና ካላከኩት አይነካም። ቁንጫ ባህር ውስጥ እንኳን ብንተኛ ሳይነካን ነው የምናድረው። ላንነካውና ላይነካን ቃል ኪዳን ገብተናል እያሉ አፋቸውን ሞልተው ይናገራሉ። ሁለቱም በደረቅ ቁርበት ላይ ነው የተቀመጡት። ትላልቅ የተግፈጠፈጠው ፍም ተንተርኮ ቤቱን ስላሞቀው ሰውነታቸውን አልቧቸዋል። በግድግዳውና በባጡ ላይ የሸረሪት ድር አድርቶበታል። ትኋኑም መንጠባጠብ፣ አይጡም መሽሎክሎክ ጀምሯል። በእንደዚህ አይነቱ ሱታፌ ውስጥ ተቋዳሽ የሆነው ዮሴፍም ብሬ የቀባችውን ቅቤ ወደ ጆሮ ግንዱ እየጠረገ አንገቱን ደፍቶ ተቀምጧል። ምሽቱ ዝናባማ በመሆኑም በዚህ ከቀጠለ እንዴት አድርገው የጃርት አደኑን እንደሚያካሂዱ ሳያሳስባቸው አልቀረም። ከመንደር አስፈልተው ያስመጡትንም ጀበና ቡና እያሞቁና ዱቄት ቡና እየጨመሩ ይጠጣሉ። ከበስተኋላቸው ያልተዘለዘለ ጥጥ የመሰለ የሙክት ስጋ ወጋግራው ላይ ተንጠልጥሏል። እስከ እኩለ ሌሊት እላፊ ድረስ ሲቅሙና ሲዘይሩ ከቆዩ በኋላ የዝናቡ መጠን ስለቀነሰ ዶዮ ከተቀመጠበት ተነሳና ወደ ውጪ ወጥቶ ሰማዩን ከተመለከተው በኋላ ጫቱን ተጉመጥምጦ እዳሪ ደርሶ ተመለሰ። ከዚያም ሶስት ትልልቅ የቀንድ ዋንጫዎቹን ከበስተ ራስጌው አኳያ ካንጠለጠለው የማዳበሪያ ከረጢት አወጣና ከለቀለቀው በኋላ ከመረቁ ቀድቶ አቀረበ። ዮሴፍ ቀደም ብሎ ነጭ ሽንኩርትና አፈንጂ ከጨው ጋር ጨምሮበታል። እነ ዮሴፍም ጫቱን ተጉመጥምጠው የቀረበላቸውን መረቅ ፉት ፉት ማለት ጀመሩ። መረቁ ወፍራምና በቅባት የተቅለጠለጠ ስለሆነ ይጎፈንናል። ቆጮውን ጎምደው ፉት ይሉበታል። ዶዮና ፊጎ በልዩ አስተያየት ነው የሚተያዩት። ለእነሱ ሕይወት ማለት በዚህ መልኩ መብላትና መጠጣት ነው። በአንድ አፈ ሸራፋ ጣባም ስጋውን ዘርግፎላቸው ማሰሮውን ከእሳቱ አርቆ አስቀመጠው። ያንን ጥጥ የመሰለ ጮማ ስጋም የቻሉትን ያህል አብሮታቸው እስከሚወጣላቸው ድረስ ከሰከሱት። የዮሴፍን በቶሎ መጥገብ የተገነዘበው ዶዮም ያኑሬኮ ቅልሽልሼ ከቹ በማለት ፈገግ እያለ ተቸውና አንድ ሁለት ጊዜ አጉርሶ ተወው። ፊጎ እስከሚጠግብ ከበላ በኋላ ወደ ዳሪ ወጣ ብሎ ተመለካከተና ትንባሆን እያጤሰ ጦሮቹን መቃኘት ጀመረ። እንግዲህ አለ ዶዮ እየተመለከተ፣ የመጣደፍ ሁኔታ ይታይበታል። እንግዲህ አሁን ወደ ሥራ ብንሄድ ይሻላል። ውሻ ገብቶ እንደ በቀደም ለታው እንዳይገለባብጠው ማሰሮውን ምሰሶ አግዳሚ ላይ አንጠልጥለው እሱ ኩርሲ ላይ ቆመሽ አለና ወደ ዮሴፍ ደግሞ እየዞረ ምንም የሚያስፈራህ ነገር የለም። ጃርቱን ካየህ እምር ብለህ መጠጋት ሳይሆን ሸብረክ ብለህ ብልት ቦታ አይተህ ጦሩን ልቀቅበት። ዛሬ የሼክ ሙዘይንን አጥፊዎች ካደንን ነገ ደግሞ የአባ ግንባርን ከዚያም የእናንተን እናድናለን። ጃርት እንደ ዘንድሮ በእንሰት ላይ ከባድ ጉዳት አድርሶ አያውቅም። አባ ግንባር እንኳ አፍ አውጥተው ምን ነው ምን ሲደረግ ነው አንተ እያለህ የአገሩ እንሰት እየተበላ ማለቁ እስከሚሉኝ ድረስ እያለ ሲቀባጠር ዶዮ አቋረጠውና ፊጎ አሁን ወሬ አታብዛ። በአንድ አፍታ እንደ ባህር ዱባ ካልከመር ነው እናታችን አልወለደችንም። ሰኜ ኮርማ፣ አንተ ኑረዲንም ጦር ውስጥ ከንፈህ እንዳትገባ መጠንቀቅ አለብህ። መውጋትህን እስካላረጋገጥ ድረስ ደግሞ ባትሪውን እንዳታበራ ካለ በኋላ ጦሮቹን ይዞ ወደ ውጭ ወጣ። እነ ዮሴፍም ተከተሉት። መዝጊያውንም በመወርወሪያ ከሸጎረው በኋላ ወደ ተባለው እንሰት ቦታ በደፈጣ ጉዞ ጀመሩ። ዶዮና ፊጎ ጃርቶቹን ገለው ከሼክ ሙዘይን ሽልማት ለመቀበልና የሙክቱን ድግስ ባረቄ ለማሳረግ ክፉኛ ቋምጠዋል። ዮሴፍ ግን በእነሱ ገፋፊነትና ለጀብድ ያህል ነው አብሯቸው የተሰለፈው። ደመናው እየገፈፈ ጨረቃዋን ብቅ ስላለች ነዶዮ ረጭ ባለው ሌሊት ጃርት በጃርት ላይ አትረፍርፈው ገደሉ። ዮሴፍ እንኳን እንዳቅሙ ሁለት ትንንሽ ጃርቶችን ገሏል። ዙሪያውን ባገዳና በወዘፍ የታጠረውን ከመንደሪቱ መግቢያ ላይ የሚገኘውን የሼክ ሙዘይንን እንሰት ጃርቶች እጅግ ያጠቁታል። አፈሩን እየጎደፈሩ ስሩን በመበጣጠስ ተክሉን ቀስ በቀስ ያደርቁታል። በተለይ በእንደዚህ ባለው የክረምት ወራት አፈሩ ለመቆፈር ስለሚያመቸው አያሌ እንሰቶችን ከጥቅም ውጭ ያደርጋሉ። ቀን በቀን መጥተው ስለሚያጠፉም እነሱን ለማደን እጅግ አስቸጋሪ ነው። እነፊጎም የገደሏቸውን ጃርቶች በቆንጥርማ ጦር እየወጉ በመጎተት ከሼክ ሙዘይን በራፍ ላይ ቆለሏቸው። እንደዚህ ያለውን አመርቂ ውጤት ሲያገኙም ከብዙ ዓመታት ወዲህ የመጀመሪያቸው ስለሆነ ከመጠን በላይ ተደስተዋል። መንደርተኛውም በማለዳ ተነስቶ ሌሊቱን ሲንጫጩና የአደን ጩኸት ሲያሰሙ ያደሩባቸውን የጃርት ሰለባዎች በአድናቆት ይመለከቱ ጀመር። ዮሴፍም አብሯቸው በማደሩ ማነቃቂያና ሙገሳ ከዛም ከዛም ሰው ይደርሰው ነበር። እባካችሁ የኔንም ገላግሉኝ እያለ የማይማጸናቸው ሰው አልነበረም። ዮሴፍ ግን ጋቢውን ደርቦ ወደ ቤቱ እንደገባ ይመር በክፉ ዓይን እየተመለከተ በስድብና በቁጣ ዘለፋ ይወርድበት ጀመር። የጠቡ መንስኤ ማታ ላይ ከመደቡ ስላጣው የት እንደሄደ ብሬን ቢጠይቃት የሼክ ሙዘይንን እንሰት የጨረሱትን ጃርቶች ከነዶዮ ጋር ሊያድን ነው፣ የእኛንም ሰሞኑን ያድኑልናል ብላ ብትነግረው ለምን ሳያስፈቅደኝ ከመንደር ያድራል? ጊዜ በጊዜ መጥቶ ጉዳዩን ሊያማክረኝ ሲችል እንደዚህ ያደረገው በንቀሽ ነው እያለ ሲያጉተመትም ነበር ያመሸው። ዮሴፍ አገር አማን ብሎ እንደገባም ኖሬኛ ጎረምሳ፣ ለመሆኑ እንዲህ አይነቱን የልብ ትዕቢት የሰፈነበት ምግባር እንድትፈጽም የገፋፋ ምንድን ነው ሲል ጠየቀው ከመደቡ ላይ ቀና ብሎ። ለብሬ እኮ ነግሬያታለሁ፣ የእኛንም እንሰት ከነገ ወዲያ በወንፈል ስንጠብቅ ለማደር ተስማምተናል አለ ዮሴፍ በፍርሃት የሰለለ ድምፁን ለማጥራት ጉሮሮውን ስሎ። አዎ እንደሱ አላግጥብኛ፣ ስራ ሲሉ ልግማ አይቻልም። ለእንዲህ አይነቱ ግን ማንም አይችልም። አሁን ቅጥፈቱን ተወውና እንዴት አባክ ብትጨማለቅ ነው መለስ ብለህ እንኳን እዚህ ቦታ ነኝ ሳትል የቀረው? ይህንን ብቻ ነው ለማወቅ የምፈልገው። ይመር ከመደቡ ወርዶ ልብሱን መልበስ ጀመረ። ጥርሱን ነክሶ የጎመዘዘ ነገር እንደቀመሰ ፊቱን አቀጭሞታል። ብሬም ጓዳ ጉድ ጉድ እያለች ዮሴፍን ሰረቅ አድርጋ ታየዋለች።
የሙኩቱ ወደ ጋጣው ሳይገባ መቅረት ቢከነክናትም ለይመር ትንፍሽ አላለችም። ዮሴፍ ግን መልስ ሳይሰጠው እንዳቀረቀረ ዝም አለ። እንደዚህ ሲደክም ያደረበት በከንቱ መቆጠሩ ክፉኛ ቆጨው። በል ንገረኝ እንጂ ጌታው አለው ይመር በቀጭን ለበቅ ሁለት ጊዜ ጀርባውን ከቆነደደው በኋላ። እስከ መቼ ነው የምታበሻቅጠኝ? መቼ ይሆን ውስልትና የሚያበቃው? እያለ ለበቁን ጥሎ ሥራ ባደሎዶማቸው እጆቹ ይደቁሰው ገባ። ዮሴፍ እያለቀሰና ብሬ እንድትገላግለው እየተማጸነ የሚወርድበትን ዱላ ይቀበል ጀመር። እግርህን ሰብስብ ብልህ እምቢ አልከኝ። እስከ መቼ ነው በአንተ ምክንያት የምቃጠለው? አንተ ጨመላቃ ሬሳ እያለ ሲወርድበት ብሬ ግልግል ገባች። ይመር ግን እሷንም አሸንፎ ቀጠን ያለች ዘንግ ከትራስጌው መዞ አንዴ ጀርባው ላይ እንዳሳረፈበት ዮሴፍ ተፈትልኮ ከቤት ወጣ። ይመር ይጮኻል። እንዴት ከቤት ትወጣለህ? እያለ ይዝታል። ዮሴፍ እያለቀሰና እምባውን እያዝረበረበ ወደ ቃዋ ወንዝ የሚወስደውን ቁልቁለታማ መንገድ አቀጠነው። ይመርን እንደዚህ ያበሳጨው ሌሊት ላይ የደረሰበት ነገር ነው። ዮሴፍ ወደ ከብቶቹ በረት ቀረብ ካለው መደብ ላይ ስለሚተኛ የጥበቃውን ሥራ ባመዛኙ መወጣት ጀምሮ ነበር። ይመርም ሐሳቡን ጥሎ እየተኛ አንዳንዴ ወጣ ብሎ ከመሰለል በስተቀር እጅግም ሐሳብ አልነበረበትም። ዮሴፍ ምንም ልጅ ቢሆን በተፈጥሮ ንቁ ስለሆነ የይመር ዓይን አርፎበት ነበር። ቀኑን ሙሉ እርሻ ሲደክም ውሎ ማታ ላይ ጥሩ እንቅልፍ ወስዶኝ አርፌ እተኛለሁ ብሎ ቤት እንደገባ የልጁን አለመኖር ተረድቶ ከመጠን ያለፈ በሸቀ። ሌሊቱን ወጣ ገባ ሲል አደረ። በዚህ ሰበብ ነው ልጅየውን ሊቀጣው የተነሳው። የጅል በትሩን በመፍራት አሻፈረኝ ብሎ በመፈርጠጡም የብሽቀቱ መጠን ጥንድ ሆነ። በእሱ አስተሳሰብ ልጅም ሆነ ሚስት ሲቀጡ ወደ ማጀት እንጂ ወደ ውጭ መውጣት የለባቸውም ባይ ነው። ዮሴፍ የቃዋን ወንዝ ዳር ዳር ይዞ ወደ ላይ ወደ ሰሜን አቅጣጫ ጉዞውን ቀጠለ። የት እንደሚሄድ ጨርሶ አያውቀውም። እሾህና አሜኬላውን እየወጋው እድሉን እያማረረ ይራመዳል። የዕለት ተግባሩን ምንም ሳያጓደል ቢፈጽምም የሚደርስበት በደል ስለበዛ ሆድ ብሶት ወዳገኘው አቅጣጫ ይገሰግሳል። የወንዙ ውሃ ካፍ እስከ ገደፉ ሞልቶ እንቆቆ መስሎ ላይን ያስፈራል። ፈፋ ለፈፋና በየፏፏቴው እያጉረመረመ ነው የሚፈሰው። ዮሴፍ ተጉዞ ተጉዞ ወደ አንድ ጠላላ ሜዳ ደረሰና በመካከሉ ካለ ትልቅ ድንጋይ ላይ ወጥቶ ዙሪያ ገባውን ተመለከተ። ደመናው ቀስ በቀስ እየጠቆረና እየከበደ በመሄዱ ከጥቂት ጊዜ በኋላ እንደሚዘንብ የታወቀ ነው። ዮሴፍ በብሽቀት ክፉኛ ጦፏል። በሰበብ አስባቡ እየተቀጠቀጠ መኖሩ ምርር ብሎታል። የይመርን እንግልትና ዱላ እያንሰላሰለ ጉዞውን ወደፊት ቀጠለ። ከአንድ ተረተራ አጠገብ እንደደረሰም የተፈራው ዝናብ በኃይል መዝነብ ጀመረ። ዮሴፍም ሮጦ ከአንድ ዋርካ ስር ካለ የተቦረቦረ ክፍተት ውስጥ ገብቶ እግሮቹን አንፈራጦ ቆመ። ዝናቡ እጅግ ስለሚወርድ ወጮፎው ከጉልበቱ በታች ያገኘዋል። ለረዥም ጊዜ ዘንቦ እንዳባራም ዮሴፍ እንደገና ወደ ወንዙ ተጉዞ ዳር ዳሩን በመያዝ ወደ ሰሜን አቅጣጫ ይገሰግስ ጀመር። አንዳንዴም እዚህ ውሃ ሙላት ውስጥ ገብተህ ከጭንቀትህ ተገላገል የሚል ክፉ ሐሳብ ይመጣበታል። በጭንቀት እየቃተተና በብሽቀት ሆዱ እየነፈረ ከተጓዘ በኋላ ፏፏቴው በፍጥነት ከሚወርድበት ገደሉ ጋር ደረሰ። ከድምፁ አስፈሪነት የተነሳ ጭንቅ ጭንቅ አለው። ፀሐይቱን ብልጭ ስላለች ከበስተዳር ካለው ድንጋይ ላይ ቁጢጥ ብሎ ቁልቁል ይመለከት ጀመር። በእጁ ለበቅ እንኳን አልያዘም። የወንዙ አፈሳሰስ እያዞረው ግባ ግባ ተገላገለው ግባ የሚለው ይመስለዋል። የቤተሰቡ ሐሳብ አገርሽቶበትም በሁለት እጆቹ ማጅራቱን አንቆ ይዞ ይንሰቀሰቅ ጀመር። አልቅሶ ሲያበቃም ከበስተላዩ በበቅሎ ላይ ተቀምጠው እርሱ ወደሚሄድበት ወደ ሰሜን አቅጣጫ የሚጓዙት ሽማግሌ መንገዳቸውን አቁመው በአግራሞት እንደሚመለከቱት ሊገነዘብ ቻለ። ሽማግሌው በቅሎውን እያሰገሩ በዚህ ዱር ውስጥ ብቻውን ድንጋይ ላይ ተተክሎ የሚተክዘውን ልጅ ሁኔታ ለማወቅ መጡ። ቀርበውም ምን ሆንክ ልጄ ሲሉ ጠየቁት። ቅጠልያ ሱሪና ነጣ ያለ ካፖርት ለብሰው ቦት ጫማ ተጫምተዋል። ጠይም ረጅም ሲሆኑ አፍንጫቸውም ሰልካካ ነው። ዮሴፍ መልስ ሳይሰጣቸው ዝም ስላለ ከበቅሏቸው ወረዱና ትከሻውን እየነኩ ምን ነካህ ልጄ ሲሉ በድጋሚ ጠየቁት። በእንባውና በሳጉ የሆነ ነገር እንዳገኘው ተገንዝበዋል።
ዮሴፍም ከድንጋዩ ላይ ወረደና
አባባ ተውኝ፣ እዚህ ውሃ ውስጥ ገብቼ ልሞት ነው የምፈልገው
አላቸው። እልህና ሲቃይ የተናነቀው። ሽማግሌውም እጁን ቀባ አድርገው
አይሆንም
አሉና ከበቅሎዋ ጋር እየጎተቱ ሽቅብ ይወስዱት ጀመር። የፊታቸው ቀለም በአፍታ ተለዋወጠ።
አንተ ገና ልጅ ነህ፣ ምኑን አውቀህ ነው ይህንን ያስመኘህ? ለመሆኑ የማን ልጅ ነህ? ሰፈርህስ የት ነው?
ሲሉ ጠየቁት። አካባቢውን እየተገላመጡ ይመለከታሉ። ዮሴፍ ግን ያለቅሳል እንጂ አይመልስላቸውም። እንደምንም አባብለው በቅሏቸው ላይ ከወጡት በኋላ ከበስተኋላው ተቀምጠው ወደ ቤታቸው ጉዞ ቀጠሉ። ምንም ያህል ሳይጓዙም ከአንዲት አነስ ያለች መንደር ደርሰው ከወንዙ ጠመዝማዛ ሲል ከተሰራው ቤታቸው ጋር ቀረብ አሉና ከበቅሏቸው ወረዱ። ሽማግሌው ሁለት ወንዶችና ሁለት ሴቶች ልጆች ሲኖሯቸው ሁሉም ትዳር መስርተው ራሳቸውን ስለቻሉ አሁን የሚኖሩት ከባለቤታቸውና ከአንዲት አገልጋይ ዘመዳቸው ጋር ነው። ቀረብ ካለ ቦታ ሽምግልና ቆይተው መመለሳቸው ሲሆን ቡና ተፈልቶ ባለቤታቸው ምሳ ቀርበውላቸውና አብሯቸው የመጣውን ልጅ ባድናቆት ይመለከቱት ጀመር። ዮሴፍ በመካከለኛ ጣባ የቀረበለትን የጎመንና የአይብ ክትፎ በቆጮ እያጣበቀ መብላት ጀምሯል። አልፎ አልፎም የእንባውን ሳግ እየተናነቀው ያንዘፈዝፈዋል። ምግቡን በልተው እንዳበቁም ዮሴፍ እግሩን ታጥቦ አጠገባቸው ካለው ጅባ ላይ እንዲቀመጥ ነገሩትና በምን ምክንያት ሞትን እንደተመኘና የማንስ ልጅ እንደሆነ ሰፈሩስ ወዴት እንደሆነ በእርጋታና በለዘብታ ጠየቁት። ዮሴፍ ከተረጋጋ በኋላ እንዴት ተሰርቆ እንደመጣ እዚህም የደረሰበትን ስቃይ ከልቡ ቢያገለግልም ጥቅም አለማግኘቱን ሳያንገራግር ቢገዛም የዱላ ናዳ እንደወረደበት የመንደሩንም ሆነ የቤቱን ሁኔታ ዘርዝሮ ነገራቸው። ሽማግሌውም ፊታቸውን ጭፍግግ አድርገው አዳመጡት። ታሪኩ ልባቸውን ስለነካውም እንባቸው ኮለል ብሎ ወረደ። የደረሰበትን ግፍና ጡር ከልጁ ዕድሜ ጋር ሲያስተያዩት በመከራ ቻይነቱ አደነቁት። በተለይም ስለ ይመር ሁኔታ በዘዴ እያግባቡ ጠለቅ አድርገው መረመሩት። የሁኔታው አዝማሚያ ስላላማራቸውም ያኔውኑ ሊወስዱት ተነሱ። ካደረና ከሰነበተ ጭራሹን በጫጭቆ እንደሚለቀው ስላጤኑት ዮሴፍን አባብለው ጫፉን እንደማያስነኩት በተደጋጋሚ ቃል እያገቡለት በአቋራጭ መንገድ ተጉዘው ወደ ቤት ይዘውት ሄዱ። መንገድ ላይ የሚመክሩት ነበር።
አየህ ልጄ
ብለውት ነበር። አቋራጩን መንገድ በመገስገስ ላይ እንዳሉ
ከሰው ጋር ሲኖሩ ሞኝ እየሆኑ ነው። አህያ ሲጭኑም ሶስት ሆኖ ነው ተብሏል። አንተም እስከ ዛሬ ችለህ ተቻችለህ እንደኖርክ ወደፊትም እግዜር እስኪያይ ድረስ በዛ ሁኔታ መቀጠል አለብህ። እኔ ልጆች ስላሉኝ በልጅ አልጨክንም። አሁንም ቢሆን አባ ግንባር አብሮ አደጌ ስለሆነ ልቀያየመው ስለማልፈልግ ነው ይዤ የመጣሁት። ከመረረህና ከባሰብህ ግን እኔው ጋና እንደ ልጅ አድርጌ ያሳድግሃለሁ። ቤቴም ምንም አያሳስትም። ማንም መንገደኛ የአባ ገረሱ ቤት የቱ ጋ ነው ብትላቸው ያሳዩሃል። ዳሩ ግን ልጄ እንደ ቅድሙ ወንዝ ውስጥ ገብቼ ሞታለሁ አትበል። ለማን ብለህ ነው? ነገ ጠዋት ነፍስ ስታውቅ እናትህ ጋር ትሄዳለህ። እንዲህ እንዲያሳትል አፍህን ይዘህ ተቀመጥ እንጂ እኔም ብሆን ልወስድህ ወይም በልጆቼ በኩል ላስወስድህ እችላለሁ። ሲከፋህ እኔ ጋና እግረ መንገዴንም ያንተን ጉዳይ ለአባ ግንባር ማስረዳቴ ስለማይቀር ከእንግዲህ ወዲህ ጫፍህን እንደማይነካህ እመን
እያሉ የምክር ጋን በሆነ ስብዕናቸው ልቡን አረጉት። አቋራጩ ቅርብ ስለነበርም ገና ጊዜ ሳለ ነው መንደራቸው የደረሱት። ይመር በሬዎቹን ፈቶ ሞፈር ቀንበሩን ተሸክሞ ወደ ቤት በመግባት ላይ እንዳለ መንገድ ላይ ተገናኙ። እጅ እንደ መንሳት ብሏቸው ፈጠን ብሎ ወደ ቤት በመራመድ በአክብሮት ተቀበላቸው። ብሬም ቡናዋን እያጫጫሰች ስለነበር የሽማግሌውን መድረስ አይታ በመሸበር ተቀበለቻቸው። ከይመር ጋር ጠዋት ላይ እንደመፈለግ ብለው እንድሪስ ዘንድ ሄዶ ወይንም ተከብቶቹ ጋር ተሰማርቶ ሲያግድ ውሎ ማታ ይመጣል በማለት እየተጠባበቁት ነበር። እንደፊት አገር ለአገር ማሰሱን ትተውታል። ጉዳዩን ለዶዮ ነግረውት ይኮበልላል ብሎ ከጠረጠረው ጓደኛው እሸቱ ዘንድ ሄዶ አጥቶት ተመልሷል። የሁለቱ ልጆች ግንኙነትም አደገኛ እንደሆነ ከፍለጋው ሲመለስ ለብሬም ሆነ ለይመር አስረድቷቸዋል። ዳሩ ግን በዛን ግራና ቀኙ ያለው ወንዝ በሞላበት ክረምት ጠፍቶ ይጠፋል ብለው እጅግ ስላልሰጉ የረባ ፍለጋ እንኳን አላካሄዱም።
ይመር እግሩን ታጥቦ ጋቢውን ደርቦ ወደ ቤት ገባና ከእንግዳው ፊት ለፊት ተቀምጦ
ደሞ እርሶን ከየት አግኝቶ ነው የሚያንገላተው? የእርሱ ጥጋብና በጥባጭነት እንዲሁ ከመንደራችን አልፎ ሌላ አገር ድረስ ታወቀ እኮ
ሲል ክሱን ጀመረ። ዮሴፍ ራሱን ደፍቶ በእግሩ ጣት መሬቱን ሲተመትም፣ ሽማግሌው ደግሞ ጉሮሯቸውን ስለው
ትሰማኛለህ የኔ ወንድም፣ የልጅን ነገር ተወት እያረጉ ነው። የልጅ ክፋቱ የሚሉትን አለመስማቱ ተብሏል። ስለዚህ አንተም ታገሰው
ሲሉ ይመርን ተማጸኑት። በጸባይ ለመያዝ ስለፈለጉ በተሸነፈ አንደበት ነው የተናገሩት።
ኧረ ልጅ አይደለም ይሄ፣ እሱ ሆደ ማጭድ ነው። ገና ካሁኑ ዱር አዳሪ ከሆነ ከፍ ሲል ጭፍራውን ይዞ ሽፍትነት ነው የሚገባው። አባቴ ተቆጣኝና ቀጣይ ብሎ መመናቀር ምን ይሉታል? አልፎ ተርፎ የሰው ሰው ማድከም። እርስዎን ግን አላህ ያክብርልኝ። እኔ ምን አደረግኩልህ? ልጁ ግን በእውነት አዋቂ የጨዋ ልጅ ነው። ከሽምግልና ስመለስ መንገድ ላይ ጠብቆ እባክዎን ከአባቴ ጋር ያስታርቁኝ፣ ጥፋት ስለፈጸምኩ አይለቀኝም ሲለኝ እንዴት ደስ እንዳለኝ መሰለህ። ከዛሬ ዘመን ልጅ መሃል እንዲህ የሚል ታገኛለህ? እኔም እኮ ልብ ባትሉኝ ነው እንጂ የአባ ግንባር ጓደኛ ነኝ። ስለዚህ ዘመድን ሙጥኝ ማለት በእኛም ጊዜ ቢሆን ያለ ነው። ረብሻ ሲነሳ ከቤት ወጣ ብሎ ሰይጣንን ማብረድ የመሰለ ብልህነት የለም።
ሽማግሌው የአባ ግንባር ጓደኛ ነኝ ሲሉ ብሬ ቀና ብላ ባግራሞት ነበር የተመለከተቻቸው። ቡናዋን አፍልታ አቦሉን አቀረበችላቸው። እሱማ ሲል ቀጠለ ይመር የቀረበለትን የበቆሎ እሸት እየበላ፣
መነታረክ እጅግ ሲጠናብን በልጅነት ከቤት ወጣ ብለን ክፉን ማሳለፋችን ያለ ነው። ይሄ ግን ሲጠባ ያደገ ጥጃ ሲይዙት ያጓራል እንደተባለው ምን አለፎት እንደው አላህ ሲፈጥረው ተንከራተት ተብሎ አንድ ቀን የተናገሩት እንደሆነ ደርሶ ውልቅ ይላል። ዛሬ የእርሻ ሰዓት ነው። እርፍ መነቅነቅ መሬትን ሲገምስ በሚውልበት ጊዜ ይኸው በከንቱ ሰውን እያደከመ ጊዜያቱን ሲያባክን ምን ይባላል? ሰርክ ያጠያቂ ያለህ እያልኩ ሰዎቹን ማድከም ታክቶኛል። እንደው መባሰል ነው አንቱ።
ይመር ፊቱን እያከፋ ዮሴፍን በሸራ ዓይን ተመለከተው።
አይሄ የኔ ወንድም
ሲሉ ሽማግሌው ስሜታቸውን በሆዳቸው አምቀው ዮሴፍ የነገራቸውን ታሪክና የአሁኑን የይመርን ሁኔታ አመዛዝነው እጅግ በሽቀዋል።
እኔ እኮ መቼም በድካሜ ላይ ያንን ሁሉ አገር ተጉዤ የመጣሁት የተበላሸውን ላበጃጅ ልጅዬ ባጠፋው ካለ ልክስ ነበር። እርሱንም አንተንም ሃይ ሃይ ብዬ ልመለስ ነው ፍላጎቴ። አንተ ግን እንደ ገለባ ቀለልከኝ
ብለው ሳይጨርሱ ይመር በድንጋጤ ከተቀመጠበት ተነስቶ ፊታቸው ተጎነበሰና
ይቅርታ ያድርጉልኝ የኔ አባት፣ ቅሌታሙ እኔ ነኝ። መቼም የተበሳጨ ሰው ብዙ ይናገራል። እሱ ተፋለስ ሆኖ እንዳይቀር ብዬ ነው እንጂ ይህንን የተናገሩት እርሶን ሳላከብር ቀርቼ አይደለም
በማለት አንገቱን እያቅለሰለሰ ከተናገረ በኋላ አፉን ደባበሰ።
ተቀመጥ
አሉ ሽማግሌው በእርጋታ አንደበት። ወደ ዮሴፍ ዘወር ብለውም
በል ሂድና ጉልበቱን ሳም፣ ተንግዲህ ወዲያ ቢቀጣህም እሺ ብለህ ተቀጣለት
እያሉ ረዘም ያለ ምክር ከሰጧቸው በኋላ አባ ግንባር ቤት ጎራ ብለው ወደ ቤታቸው ተመለሱ። ይመር ግን እግራቸው ወጣ እንዳለ አይ ከተማ ሲል ማማረሩን ቀጠለ።
አንተ ነህ ለዚህ ሁሉ ያበቃኸኝ፣ አላህ ይልህ። የማንንም እንደኛ ፍርፋሬን እያጎረስኩና እያሳረስኩ እያሳጨድኩ የምኖረውን ሰውዬ በዚህ አጉል ልጅ ላይ ጣልከኝ። አላህ የሥራህን ይስጥህ
ካለ በኋላ ራሱን ይዞ በጸጥታ ሲያስብ ቆየና ወደ ዮሴፍ ፊቱን አዙሮ ከዛሬ ጀምሮ ቆጥህን አሰናዳና እታዛ እንድተኛ። ወትሮም ኮበሌ እዳሪ እንጂ ቤት አይተኛም። ትልቅ ነውር ነው በእኛ አገር። በልተነስና ሳይመሽ በላዎቹን ትከል፣ እኔም አግዝሃለሁ በማለት ቁርጥ አድርጎ ነገረውና ምሳሩን ይዞ ወደ እዳሪ ወጣ። ዮሴፍም ከፊት ጀምሮ ቆጡን አሰናድቶ እታዛ እንዲተኛ የወተውተው ስለነበር እባጡ ላይ የተሻጠውን የልጥ ድግል ይዞ ወጥቶ ግርግሙ ላይ ካለው ውሃ ዘፈዘፈው። ሌሎችንም ዕቃዎች አሰናድቶ ስለነበር ጎኗ አንድ ክንድ ቁመቷም ከሱ ቁመት ላመል ያህል ሳብ የምትል ቆጥ እንደነገሩ አበጁ። አቀማመጧም ከቤተ ንጉሡ ባጥ ስር ከበረቱ ፊት ለፊት ነው። ጦርና ምሳሩን ትራስጌው ጋር በኩል አድርጎ የመወጣጫውን ባላ ተክሎ ከቆጡ ጋር በማሰር ከብቶቹ ገብተው እስከሚታለቡ ድረስ ፈጸሟት። ይመር እንደዚህ ያደረገው የከብቶቹን ጥበቃ ያለ ስጋት እንዲያከናውንለት ነው። በዮሴፍ መኮብለል ያደረበትን ቁጭት ለማካካስና ለመበቀልም ጭምር ነው። ዮሴፍም ቢሆን ነገሩ ገብቶታል።
እንደፈለገው ሊጋልበው ቆርጦ እንደተነሳ ተረድቷል። ይህንን ተንኮልም በዘዴ መወጣት እንዳለበት ሽማግሌው በነገሩት መሰረት ታዛ ሊተኛ ቆረጠ። በብርድ መጠበሱና በተባይ መበላቱ እንደሆነ ለእሱ አዲስ ነገር አይደለም። በስተስሩ በኩል መደላድሉን አብዝቶ ቁርበቱን አንጥፎ ከወደ ግርጌው በኩልም ብርዱ እንዳይመታውና ወደ ላይ ቀልብሶ አመቻቸው። ቆጡ ከፍ ያለና ሰዋራ ስለሆነ የሚመጣውን ነገር በግልጽ ይመለከታል እንጂ እርሱ ጨርሶ አይታይም። ራታቸውን ከበሉ በኋላ የብሬንና የይመርን መተኛት በግድግዳው ቀዳዳ ጮልጎ የሙክት ስጋውን ለመብላት ወደ እነ ዶዮ ዘንድ ተሰርቆ ሄደ። ዶዮና ፊጎ እምብርታቸው እስከሚፈነዳ ድረስ በልተው ሼክ ሙዘይን በሸለሟቸው ገንዘብ አረቂ ገዝተው በመጠጣት ላይ ነበሩ። ዮሴፍ እንደመጣም አንዳንድ ጥያቄዎችን ጠያየቁትና እስከሚጠግብ ተመግቦ ወደ ቆጡ ተመለሰ።
ምዕራፍ 43። ኑረዲን
ብላ ተጣራች ብሬ ገና የእርሻ በሮቹን ፈቶ እግሩን ታጥቦ ወደ ቤት እንደገባ።
የማገዶ እንጨት አቀብለኝ፣ ያውልህ ደግሞ የተቀቀለ እሸት
ስትል ምሰሶ አጠገብ ወዳለው ማሰሮ አመለከተችው። ዮሴፍም ቃል ሳይተነፍስ መደቡ ላይ ጨርቁን አፍንጫው ድረስ ተከናንቦ የተኮፈሰውን ይመርን የጎድን ተመለከተውና ወደ ውጭ ወጣ። የብሬ እህትም በስተገግኑ ሲል የነጠላ ግርዶሽ ዘርግታ ገላዋን እየታጠበች ነው። ልጇን ይዛ መጥታ ይህንን 3 ቀን ብሬ ዘንድ ነው ያደረችው። ሕፃኒቱም ገላዋን ታጥባና ጋቢ ለብሳ መደቡ ላይ ተቀምጣ አይኖቿን ታቁለጨልጫለች። ዮሴፍ ታዛው ስር ከተከመረ የክረምት ማገዶ እንጨት ላይ አንድ እቅፍ ይዞ ገባና ብሬ አጠገብ አኑሮ እሸቱን መብላት ጀመረ። ሕፃኒቱም ትክ አድርጋ እያየችው ትስቃለች። ምነዋ በቶሎ ፈታቸው በሮቹን ሲል ጠየቀው ይመር። በቃ እንዲያው ካጠገብህ ዞር ካልኩ ስራም ላትሰራ ነው ማለት ነው ሲል በቆረፈደ ድምፅ ጠየቀው። ዮሴፍ እስከ ረፋድ ድረስ ከብት ሲያግድ ቆይና ተመልሶ በሮቹን እስከሚደክማቸው ድረስ እርሻውን ያካሂዳል። አሁንም የመጣው አባቱ ሲያርስባቸው ከዋለው በላይ እስከ 9 ሰዓት አርሶ ነው። የአባቱን ትልም ሳያዛንፍ ነበር ሲሰራ የዋለው።
ቀዩ በሬ እየተኛ ስለበጠበጠኝ ነው የመጣሁት። አንድ ሁለቴ እንደዞረ እርሻው መሃል ለጥ ይላል። ከዚያ ወዲያ በጅራፍ በወርድበትም እሺ አይለኝም። ወላሂ እንደኔ እንደኔ እሱን ትተህ ሁለቱን ጥቋቁሮች ብትጠምዳቸው ደህና ይመስለኛል
ሲል ዮሴፍ እሸቱን እየበላ መለሰለት። ብሬም በትልቁ ዋንጫ ሚጥሚጣ የተነሰነሰበት አሬራ ከፊቱ አኖረችለት።
በላ አስተራረሱንም አስተምረኝ ምጥ ለእናቷ እንዲሉ
አለ ይመር በምጸት እየሳቀ። ሽበት ወረር ያደረገውን ጸጉሩንም እንደማከክ አደረገ።
ለመሆኑ ያንን ቀርጥ ጨረስከው ወይንስ አሳድረህልኛል? አይ እሱንስ ጨርሼዋለሁ። በሮቹን ትቼ ያንተን ፈቃድ ለመጠበቅ ልመጣ አስቤ ነበር። እጎናችን የሚያርሱት ሽማግሌ አንድ ሁለቴ አበያውን በሬ ካነሱልኝ በኋላ ይህንን ከጨረስክ ይበቃሃል ስላሉኝና እርሳቸውን በሮቻቸውን ፈተው እንግባ ስላሉኝ ነው የመጣሁት።
ይሁን እስቲ፣ የአንድሪስ የሚሉት ሰው እኮ ነው ደህነኞቹን በሮቼን ወስዶ ችግር ላይ ጣለኝ። ቆይ ከሰሞኑ እንደምንም አምጥቼ በእነሱ እናርሳለን በማለት ይመር ዮሴፍን ካማከረው በኋላ እየተንጠራራና እያዛጋ ወደ ውጭ ወጣ። የብሬ እህት ገላዋን ተለቃልቃ ከግርዶሹ ልትወጣ ስለሆነ እርቃኗን ሊያያት አልፈለገም። ብሬም ጓዳ ውስጥ ጭኮውን፣ በሶውን፣ ሐሚቾውን፣ ጎደሬውን፣ ጨብጨብሳውን፣ ቆሎውን እያሰናዳችና ቅቤ እያነጠረች ነው። ከጠዋት አንስታ እስካሁን ድረስ እነ ዮሴፍ ሰሞኑን የሚመገቡትን ቆጮም ሆነ እንጀራ ስታሰናዳ ነው የዋለችው። በየዓመቱ ለሚያከብሩት የእናታቸው አተቴ ሲዘጋጁ ቆይተው ዛሬ ማምሻውን ወደ መንገድ ለመጀመር በጥድፊያ ላይ ናቸው። የእናትየው አገር ወደ በኬ አባዋቆ ስለሆነ አሁን ተነስተው ወንዞቹን በመሻገር እስከ ቻሉ ድረስ በመጓዝ አንዱ መንደር ካደሩ በኋላ በነጋታው ተጉዘው የተባለው አገር ይደርሳሉ። እናታቸው ጨሌ ጣይ ስለሆኑና እርግማናቸው መሬት ጠብ አይልም የሚል ስጋት ስላለባቸው በምንም ምክንያት በየዓመቱ ከመሄድ አይቦዝኑም። ብሬም የቅንጩ እህል እንኳን ሳይቀር ከታና ሌላውንም ነገር ቆጣጥራ ከምርጥ እንሰት የተጨመቀውን ፀሐይ የመሰለ ቡላን እንዳይነፍስበት በኮባ ጠቅልላ ለብዙ ቀናት የሚሆን ቅሽርና ቡና ይዛ በማዳበሪያ ከረጢት በመክተት መደቡ ላይ አኑረዋለች። እግረ መንገዳቸውንም የአንዲት የወለደች ጓደኛቸውን የሸነኒ ስርዓት ይፈጽማሉ። ሸነኒ በአካባቢው የተለመደ ሲሆን ሴት በወለደች በአምስተኛ ቀኗ ጎረቤትና ጓደኞቿ ዘመድ አዝማር ተሰብስበው ገላዋን ዳማካሴ፣ መከኒሳ፣ ባህር ዛፍ፣ ቶጎ፣ ድግጣ ቅጠሎችን አጥበዋት ገንፎ ተገንፍቶ የሚጋበዙበትና የምትመረቅበት ባህላዊ ስርዓት ነው። ይመር ውጪ ጥቂት ጊዜ ሲንጎራደድ ከቆየ በኋላ ወደ ቤት ተመልሶ ገብቶ መደቡ ላይ ተቀመጠ። የብሬንም ሆነ የእህቷን ሁኔታ በሸራይን እየተመለከተ ፊቱን አክፍቶ ነገር መብላቱን ቀጥሏል። ከጥቂት ቀናት በፊት ከብሬ ጋር ስለተጣሉ በየሆዳቸው ነገር እንደያዙ ነው። እህቲቱንም ቢሆን እየገላመጣት ነው የሰነበተችው። የጠባቸው ዋና መንስኤ የዶዮና የብሬ ስውር ዝሙት በድንገት መታወቁ ነው። ከጥቂት ቀናት በፊት ብሬ እንደለመደችው ግብር ውሃ የምትወጣ መስላ ወደ ዶዮ ቤት ጠጠር ከወረወረች በኋላ ዶዮ ወዲያው መጥቶ እንሰቱን በመተገን ፍትወታቸውን በመፈጸም ላይ እንዳሉ ብዙ ጊዜ ስለቆዩ ይመር እንደ መጠራጠር ሳይሆን ምን አገኛት በሚል ተቆርቋሪነት በፍጥነት ተነስቶ ሲወጣ እንሰቱ መሃል መርፌና ክር ሆነው የተሸጎጡ ሁለት ሰዎችን በድንግዝግዝታ ይመለከታል። ትዕይንቱንም አስደንግጦት እየተርበተበተ ማየቱን ሲቀጥል አንደኛው ወደ ጫካው ውስጥ ሲገባ፣ አንዲቷ ደግሞ ወደ እሱ ትመጣለች። ብሬ መሆኗን እንደተረዳ አይኑን ማመን አልቻለም። እሷ ግን ከመጤፍ ሳትቆጥረው
ምን ነው በብርዱ ተነሳህ?
ብላው አይኗን እያቅለበለበች ቀድማው ወደ ቤት ገባች። ከዶዮ ጋር እንደተመለከታት ሙሉ ለሙሉ ብትረዳም ድርቅ ብላ በመካድና ታማኝነቷን ለማስረገጥ የቆረጠች ትመስላለች። ይመርም አብሯት የነበረው ሰውዬ ማን ሊሆን እንደሚችል ሲያንሰላስል ከቆየ በኋላ ጥርጣሬው ሁሉ ያረፈው ዶዮ ላይ ነበር። ፊቱን በውል ባይመለከተውም አረማመዱን፣ የሰውነቱን አቋም፣ አንገቱን አደፋፉና ሌላውንም አካላዊ እንቅስቃሴውን አገናዝበው ከሱ በስተቀር ሌላ ሰው ሊሆን እንደማይችል ከደመደመ በኋላ ያለ ወትሮው እዳሪ ብዙ ቆይቶ ወደ ቤት ገባ። ይህ ሁሉ ሲሆን ዮሴፍ እታዛው ስር ካለችው ቆጥ ላይ ሆኖ ድምፁን አጥፍቶ ይመለከት ነበር። ብሬም ፊቷ በሀፍረት እንደተሸፈነ ምድጃው ጋር ተቀምጣ ቁና ቁና እየተነፈሰች ትጠባበቀው ነበር። ባልጠበቀችው ቀን ባልጠበቀችው ጊዜ ስለተጋለጠችም እንደ ላባ ቀለለች። ይመር እየተንጎራደደ መጥቶ መደቡ ላይ ተቀመጠና ራሱን እንደ መከረኛ በሁለት እጆቹ ይዞ መተከዙን ቀጠለ። ረዘም ላለ ጊዜ በጸጥታ ከቆዩ በኋላ ብሎ ጫን በመተንፈስ ጸጥታውን አደፈረሰው። ብሬም ትክ አድርጋ በንቀት እያየችው
ደህና አይደለህም ወይ? ለምን አተኛም?
ስትል በፈራ ተባ ጠየቀችው። ይመርም ምን ደህንነት አለ ሲል ወፈር ባለና ጎታታ በሆነ ድምፅ ጀመረ። ላኢላሃ ኢለላህ፣ አጀብ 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 አጀብ፣ ጉድ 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 እኮ ነው። ሲብሰከሰክና ጫን ጫን ሲተነፍስ ብሬ ካፉ ነጥቃ አይኗን በቁጣ እያጉረጠረጠች
ምን ነው ይሄ ሁሉ ማት? እባብ የነደፈው እንኳን ይህንን ያህል አይልም። ቅር ያለህን ለምን በግልጽ አድርገህ አትናገርም?
በማለት ከአንገት በላይ የተቆጣች መስላ በደረቁ ልትላጨው መጣጣሯን ቀጠለች። በቃ በቃ፣ ባላህ በነቢይ ይሁንብሽ፣ በቃሽ፣ እክም በይ ሲል ካጎነበሰበት ቀና ብሎ አፈጠጠባት። ዮሴፍም በግድግዳው ድምድምት በኩል ንትርካቸውን እየታዘበ ነበር።
ምንድን ነው የሚበቃው?
አለች ብሬ በፈሲታ ተቆጢታ አይነት፣ ምላሷ እየተሳሰረ ነው።
ምን አለ የሆድህን ገልጠ ብትናገር እኔንም ከምትረብሸኝና ከምታውከኝ።
ምኑን ልግለጽልሽ? እኔስ ሁነኛ ምሽት መስለሽኝ እያቆላመጥኩ እንደመቤቴ ይዤሽ ነበር። ሆሆ እንዲህ ጉድ ትሰሪኝ ብሬ አለና በረጅሙ ተነፈሰ።
ወቸው ጉድ
ስትል መለሰች። ብሬ አይኗን መታደያው ላይ ተክላ
ሚስትህ መሆኔን ትጠራጠራለህ ወይ? ሰው አሁን ባሁን እንዴት ይለዋወጣል? እኔስ ንጹሕነቴ ጥሎ አይጥለኝም። ይብላኝ ለአንተ ሁለት ምላስ ለሆንከው።
ይመር ይህ አባባሏ እጅግ አሳረረው። የሌባ አይነ ደረቅ መልሶ ልብ ያድርቅ እንዲሉ በአይኑ በብረቱ የተመለከተውን ልታስክደው ስለሞከረች ግልፍ አለውና ከማን ጋር ነበረ እንሰቱ መሃል ስትንደፋደፍ የነበረው ሲል አፍጦ ጠየቃት።
ታረም አንተ ሰው ስትንደፋደፊ ቢስሚላሂ፣ ምን ነው አንተ ለዚህም ትጠረጥረኛለህና
ካለች በኋላ የቀጣፊ እምባዋን ማውረድ ጀመረች። ይመር ግን አልተዋትም።
እምባ የሴቶች የመጨረሻ ማሸነፊያ መሳሪያቸው ነው
ብላ እናቱ የነገረችው ታወሰው። ሞኝና ወረቀት የያዘውን አይለቅ እንዲሉ አንድ ጊዜ በሞኝ አይኑ ያየውንና በግትር አእምሮ የተረዳውን ምንም ተአምር ከቶ ሊያስክደው አይችልም። ስለዚህ ራሱን እየነቀነቀ እንዲያው በመላው ፈስ ዳልቻ ነው ተብሏል። ያንቺን ቅሌታምነት ግን ምን ብትይኝ ከሆዴ ልፍቀው አልችልም ከእንግዲህ ሐሳባችን አልተመዛዘንም። እወቂው። ከዚህ ቀደም በአንቺ መዘዝ የፊተኛ ባልሽ ያን ሰሞን ታንቆ ሞቶ ይሄው ባላሰብኩት መንገድ ባላጋራ አፍርተሽልኛል። እንደ ልብ መንገድ ሄዶ መመለስ እንኳን እያስፈራኝ መጥቷል። አሁን ደግሞ በዚህ ገፊ ልጅ የምበሳጨው አንሶኝ አንቺ ሙስልትና ጀመርሽ።
እንግዲህ እኔ በማናችሁ ልጓደድ? መካነሽ ብዬ አልናቅኩሽ። እንዴት እንዴት አደርግኛለሽ አንቺ?
ብሬ ሙሉ በሙሉ እንደተነቃባት አወቀች። አፏን ይዛ ዝም ብትል ጥፋተኝነቷን እንዳመነች ተቆጥራ እስኪ በቃ ድረስ ውርጅብኝ ልትቀበል ነው። ይህንን ከሞት የከፋ ውርደት ደግሞ ከቶ የምትቀበለውና የሚዋጥላት አይደለም። ስለዚህ በሆነ ብልሃት የማስተባበል ትግሏን ለመቀጠል ወሰነች።
ይሄ የተናገርከኝ ሁሉ ጨርሶ አይገባኝም። እስከ ዛሬ ድረስ ከአንተ ጋር ስኖር አንድም ቀን ክፉ ነገር አይተህብኝ እንደዚህ ተናግረኸኝ አታውቅም። እኔም ስንቱን ነገር ችዬ እስካሁን ድረስ አለሁት። ከማን ጋር ስቀብጥ አየኸኝ?
ስትል አፈጠጠችና በረጅሙ ተንፈሳ
ንገረኝ የበደልኩህን
አለችው። ይመር ከተናገረችው ውስጥ ስንቱን ነገር ችዬ ያለችው ልቡን ክፉኛ መታው። በሆዱም እውነቷን እኮ ነው፣ ይቺ ሴት እኮ እውነቷን ነው ሲል አሰበ። ገበናዬን ሸፍና ይዛልኛለች። የሴትነት ወጓን እንኳን በውል ሳላደርስላት ጎኗ እንደ ግንድ እየተጋደምኩ ይሄው እስካሁን አለሁት። እልፌት አዳራሽ ባንቀባረራት በፍቅር እስካላረካዋት ድረስ መቼ ልቧ ይረጋል? አይረጋም። አላህ የፈጠረላትን ዋነኛ ነገር አስቀርቼባታለሁ። እንዲያውም እስካሁን ድረስ መቻሉ ያስገርማል። ግን አዳሩ ከማንም አለሌ ጋር እንዴት ትልከስከስ? እኔም ብሆን አላህ አፈቱ ይላል እስኪለኝ ድረስ ነው እንጂ ብቁ ሰው ነኝ እያለ ሲያብሰለስል ቆየና ይሁን እስቲ ብሎ መልከት አደረጋት። አንቺም በደልሽኝ ወይም አልበደልሽኝ የሚያውቀው አላህ ብቻ ነው። እንዲህ አይነት ነገር በእድሜ ገጥሞኝ አያውቅም። አሁንም ለቅሶውን ትተሽ ነይ ተኝ ካላት በኋላ የሌት ልብሱን ተሸፋፍኖ ተኛ። ብሬም ምንም ያህል ሳትቆይ ንግግሩን ችላ ብላ ከጎኑ ተጋደመች። ይመር ቢተኛም እንቅልፍ ሊወስደው ከቶ አልቻለም። የኒካ ሚስቱን የማንም አለሌ በስውር ሲደፋት ተመልክቶ ሰላም ሊያገኝ አልቻለም። በጎ በጎውን ማሰቡን ትቶ የተፈጸመበትን በደል እንዴት እንደሚበቀል ያውጠነጥን ገባ። ባላጋራው ቤተኛ ስለሆነና በጉልበትም ስለማይመጣጠኑ በረብሻ በኩል ከቶ እንደማይሞከር ተረድቷል። ብሬም ብትሆን አዝማሚያዋ
እስከ ዛሬ ችያለሁ፣ ከአሁን ወዲያ ግን እንዳሻኝ ለመሆን መብት አለኝ
የምትል መሰለው። የሆዱን በሆዱ ይዞ ሌላ መንገድ እየቀየሰ ቆየ። ከዛን ጊዜ ጀምሮም ይህንን ለሰሚ ግራ የሆነ ነገር በምን ዘዴ እንደሚበቀል እያውጠነጠነ ነበር። ለቅርብ ባለንጀራው ለእንድሪስ ሊያማክረው ፈልጎ ያቀራረቡ ሁኔታ መላው ጠፍቶት ከዛሬ ነገ እያለ ተቀምጧል። እርሻ ውሎ ሲገባም በጥርጣሬና በተለየ ትኩረት ነበር ብሬን የሚከታተላት። ነገሩ መያዣ መጨበጫ ስለሌለው ባሰበው ቁጥር ብክንክን ይላል። ከዛን ጊዜ ጀምሮም ዶዮ በራፉ እንዳይደርስ ብሬን አስጠንቅቋታል። እሷም ባፍንጫዋ እየሳቀች በወንዶች ጉዳይ ጣልቃ እንደማትገባ ፈርጠም ብላ ነግረዋለች። ዶዮም ቢሆን ነገሩ ስለገባው ገፍቶ ሊመጣ አልደፈረም። ባለመጠንቀቃቸው እንደተጋለጡ ስለደረሰበት ሌላ የመገናኛ ዘዴ እያውጠነጠነ ነው። ምንም ቢሆን ግን ብሬን የመሰለች ሞንዳላ ለመተው ከቶ አይፈልግም። ይመርም ይህንን መሰሉን ከዛን ማታ ጭቅጭቃቸው አንስቶ ያለውን ሁኔታ እያውጠነጠነ ነገር እየበላ ብሬና መንትያ እህቷ የሚያከናውኑትን በትዝብት ዓይን ይመለከት ነበር። እህቲቱንም በብሬ ዓይን እያየ ክፉኛ ጠልቷታል። ዳሩ ግን የዚህ ነገር ምስጢር ገና በማንም ዘንድ አልታወቀም። ዮሴፍም ነገሩን ቢደርስበትም ለማንም ትንፍሽ አላለም። እሱ ገና ያላበቀለ ስለሆነ ስለ እንደዚህ አይነቱ ጉዳይ ቅንጣት ታህል ደንታ የለውም። ደግሞም ሐሳቡ ሌላ ነው። ብሬንም ሆነ ይመርን የሚቀርባቸው ምንም ነገር እንደማያውቅ ሆኖ ነው። የብሬ እህት ተጣጥባ ጸጉሯን ለጋ ቅቤ አብሳ ማበጠር ጀመረች። ቢጫ ሻማ ለብሳ ኮንጎ ጫማ ተጫምታለች። ከብር የተሠራ ሐብል ባንገቷ ሎቲውን በጆሮዋ አድርጋለች። በቁመትም ሆነ በሰውነት ከብሬ ጋር እኩል ነች። ባሏን አስፈቅዳ የመጣች ስትሆን የእናት ሆድ ዥንጉርጉር እንዲሉ የብሬ አይነት ዘማዊነት የለባትም። ጸጉሯን አበጥራ እንደ ነገሩ አሸመችውና ቅቤውን በደንብ ተቀብታ ልጇን ማለባበስ ጀመረች። ዮሴፍም አንድ ሰሞን አስመርራው ከነበረችው ሕፃን ጋር እየተጫወተ ነበር። ብሬም ስራዋን ከውና ጓዟን በመልክ በመልኩ ቆጣጥራ መደቡ ላይ ሰድረዋለች። የመሰናበቻውንም ቡና ቀርታ ለይመርና ለእህቷ ሰጠቻቸው። ዮሴፍም በትንሿ ስኒው መጠጣት ከጀመረ ውሎ አድሯል። ይመር የሀብቱ ከቤት በሰበብ አስባቡ መውጣት ሆድ ሆዱን እየበላውና ቡናው ደምደም እያለው ጠጥቶ ከፊጎ ጋር በተቃጠሩት መሰረት ነብሬን ወንዙን እንዲያሻግራቸው ለማስታወቅ ወጣ አለ። ብሬና እህቷም ጓዛቸውን ይዘው ዮሴፍን ከተሰናበቱት በኋላ መንገዳቸውን ቀጠሉ። ብሬ ከሰሞኑ ጭቅጭቅና ከይመር ፊት መጨማደድ ለማረፍ ጭምር ነበር ይህንን ጉዞ ከልቧ የወደደችው። ምናልባት ለጥቂት ጊዜ ካጠገቡ ስትርቅ ጥቅሟን ማግዶሏን ተረድቶ ጭቅጭቁን እንደሚቀንስላት ተስፋ አድርጋለች። ፊጎም ቀደም ብሎ ወደ ወንዙ ሄዶ ስለነበርና ውሃውም ልከኛ ስለሆነ ያለአንዳች ችግር በሰፊው መልካ አሻግሯቸው ጉዟቸውን ቀጠሉ። ይመርም ጋቢውን አጣፍቶ ዱላውን ወርወር መለስ እያደረገ ነገር እያውጠነጠነ ወደ ቤቱ ተመለሰ። እግረ መንገዱንም በቅርቡ የነበረውን የዮሴፍን የቀኑን እርሻ ተመለከተው።
ምዕራፍ 44።
ይመር ወደ ቤቱ ተመልሶ ብሬ ለፈጸመችው የክደት ተግባር የመጀመሪያውን በቀል በምን መልክ እንደሚወጣው ያውጠነጥን ጀመር። ማቄን ጨርቄን ሳትል ልቅ እንዳያወጣት በኒካ የጋብቻ ውል መሰረት የተሳሰራት ሚስቱ ናት። ከበደለችው ላይ ተጨማማሪ ነገር ተብትቦ ቢያቀርብ ሽማግሌዎቹ እህ ብለው እንደማያዳምጡት ያውቃል። ከሁሉም በላይ አባ ግንባርን የመሰለ ጥግ ስላላት ልቋን ለመስደድ ከቶ አይችልም። ሀብትሽ በሀብቴ ብሎ ያገባት በመሆኑም ሰባራ ሰንጣራ ሳይቀር ያለውን ጥሪት እኩል መካፈል ሊኖርበት ነው። ይህ ከሆነ ደግሞ በሀብት ረገድ የሚደርስበትን ውድቀት አመዛዝኖ ፍቺውን ተወት አደረገው። ከገንዘብ ወዳድነቱ ሌላ የመር ሚስቱን አቅቶት ፈታ መባሉ ታላቅ ውርደት ነው። ብሬም ሽማግሌዎች ዘንድ ስትቀርብ ይህንን መሰሉን ጉዱን ከቶ እንደማትሸሽግለት ተገንዝቧል። ሌላ ብድራት ይሆነኛል ብሎ ያሰበው እስከቻለው ድረስ ብሬን ደብድቦና ቀጥቅጦ ልክ ማግባቱ ላይ ነበር። በዚህ በኩሉም የአቅሙን ያህል ለመፍጨርጨር አሰበ። አሁንም ቢሆን የአባ ግንባር ጉዳይ ጥያቄ ፈጥሮበታል። ለጥርሷና ለዓይኗ ሁሉ ዋስ አቅርቦ ነው ያመጣት። ጨክኖ ቢገፋበት ግን እሷም ብትሆን ሰውነተ ፈርጣማና ሐሞታም ስለሆነች ድንገት አሸንፈው የአገር መሳለቂያ ሆኖ እንዳይቀር ልቡ ፈርቷል። በለስ ሰጥቶት እንኳን አንድ ነገር አድርጓት እስር ቤት ቢገባ ቁራሽ የሚያቀብለው ሰው እንደሌለው ያውቀዋል። ነገሩን ቸል ብሎ እንዳይተወውም ከቀን ወደ ቀን ከወበኔው ጋር የምታደርገው ውስልትና እየገፋ ሄዶ አንድ ቀን በይፋ እክታቸውን እንደሚተፉበት ያውቃል። በመጨረሻም ያገኘው አማራጭ በር የመለሰው ማጀት የጎረሰው ሁሉ የእኩል ሀብቷ መሆኑን ተገንዝቦ ካስቀመጡት ጥሪት ውስጥ ጠቀም ያለውን ገንዘብ ወስዶ ደህና ስፍራ ለመቅበርና ጠቡ ገፍቶ ቢመጣም ሀብቱን በተዘዋዋሪ ለማግኘት ነው። የንግዱን ተግባር የሚያከናውነው በአመዛኙ እሱ ስለሆነ ምን ያህል ገንዘብ ሳጥን ውስጥ እንዳለ ከሷ ይልቅ ማወቁ እሙን ነው። ዳሩ ግን አንድ ያልተገነዘበው ነገር ቢኖር ብሬ ብቻዋን በምትሆንበት ጊዜ ሳጥኑን በተመሳሳይ ቁልፍ እየከፈተች በዝርዝር እንኳን ባይሆን በጥቅሉ የገንዘቡን መጠን ማወቋን ነው። በዚህም ጭፍን ስህተት ተመርቶ ይህንን ነገር ለመፈጸም በወሰነው መሰረት አስፈላጊውን ቁሳቁስ በስውር ከከተማ ገዝቶ አመቺ ጊዜ እየጠበቀ ነበር። ዛሬም እሷን ጓዟን ጠቅልላ ወደ እናቷ ዘንድ በመሄዷ ነገሮች ስለተገጣጠሙለት ያለ አንዳች ማመንታት ሊፈጽመው ተነሳ። ከብቶች ካስገቡ በኋላ ከዮሴፍ ጋር ራታቸውን በልተው የተቀመጠላቸውን ቡና ሙቀው ከጠጡና እሸት እየበሉ ሲጫወቱ ካመሹ በኋላ ዮሴፍ ወደ ቆጡ ሄዶ ጋደም አለ። ይመር ወጣ ገባ እያለ ጓሮውን 10 ጊዜ እየቃኘ የበረቱን አካባቢ ባትሪውን እያበራ ሲሰልል በመቆየቱ ዮሴፍ በሁኔታው ተገርሞና ተረብሾ በተለየ ሁኔታ ነበር የተከታተለው። ዞሮ ዞሮ ሲያበቃ ወደ ቤት ገባና በሩን ጥርቅም አድርጎ ዘግቶ ገንዘቡን የያዘውን ትልቅ ሳጥን ከፍቶ ማሰቡን ቀጠለ። ዮሴፍም ባበጀው ቀዳዳ በኩል አጨንቁሮ እየተመለከተው ነው። ይመር አንዴ ወደ ጓዳ አንዴም ወደ ወለሉ እየተንጎራደደ ከቆየ በኋላ ሰለል እንደማድረግ ብሎ ተመለሰ። ዮሴፍ አውቆ የተኛ መስሎ ነበር። ይመር የምሽቱን መግፋት ተረድቶ ሳጥኑን ወደ መደቡ ጎተት አድርጎ ገንዘቡን በቀስታ እያወጣ ክዳኑ ላይ አኖረው። ዮሴፍም በግራ ጎኑ ጋደም ብሎ በቀዳዳው አጮልቆ መመልከቱን ቀጥሏል። ይመር አነስ ያለች ማሰሮ ከጓዳ ወጣና አገላብጦ ተመለከታት። ውጯም ውስጧም ደረቅና የወጣለት ነው። ለክዳን የሚገጥማትን መግላሊት በብዛት ከተደረደሩት ማሰሮች መሃል ከመረጠላት በኋላ ከሳጥኑ አጠገብ አስቀመጠው። ከሳጥኑ በስተግራ በኩል በላስቲክ ጠቅልሎ ያስቀመጠውን ሲሚንቶ በሰባራ ገል አቦካውና በትንሽ ከረጢት ውስጥ ያስቀመጠውን በርካታ ባለ 50 ሳንቲም ዝርዝር በላስቲክ ጠቅልሎ በቅል ውስጥ አስቀመጠው። ማሰሮ ውስጥም ከተተው። ከዛም በሶስት ጥራዝ የተቀመጠውን ባለ 100 ብር ኖት በወፍራም ላስቲክ ውስጥ ከቶ እየጠቀለለ በቁጢት አሰረው። እንደገናም በመኪና ጎማ ላስቲክ ውስጥ ከቶ ከተበተበው በኋላ ማሰሮ ውስጥ ጨመረና መግላሊቱን ገጠመው። ከዚያም ባቦካው ሲሚንቶ ዙሪያውን እየተኮሰ አተመው። የቀረውን ገንዘብ መሃል ሳጥኑ ከተተና ቁና ቁና ተንፍሶ ማሰሮውን ተመለከተ። አዎን አለ ለራሱ በጸጥታ ከቆየ በኋላ፣ ለብዙ ዘመናት በውርጭና በጣይ ተንከራትቼና ባትሌ ያፈራሁት አንጡራ ገንዘቤ ነው፣ ወዜ ነው። የሌሊቱ ግርማ ሳያስፈራኝ፣ የውሃው ሙላት ሳያግደኝ፣ የቀኑ ሐሩር ሳይበግረኝ፣ የክረምቱ ዝናብ ሳይመክተኝ፣ የመብረቅ ብልጭታና የነጎድጓድ ጓታ ሳያስተጓጉለኝ አንጀቴን ቋጥሬ በመታተር ያገኘሁት ነው። ላቤ ነው። የማንም ዘሜ ሀብት ከቶ አይደለም። አዎን አላህ ከድህነት እንዳነሳኝ አሚን ነው። እዚህም አገር ርስት አግኝቼ እንዲከናወንልኝ የረዳኝ እሱ ነው። ለዚህ ሁሉ ክብረትም ደርሻለሁ። ዛዲያ ህዳሬ ሞቀ እያልኩ ደስ ደስ ሲለኝ ተመሃል እንዴት ማንም እያላገጠ ይበዝብዘኝ? ከዚህ ዱርዬ ጋር ገጥማ ገንዘቤን በማካሰር ነገ ጠዋት መለመላይ ልታስቀረኝና አዝዤ በኖርኩበት ሀገር ተዋርጄና መረገጫ ልታደርገኝ አይደል? ቆይ ያ ደግሞ መሆን የለበትም ፈጽሞ። ሀብቴ መደበቅ አለብኝ። ለመሆን ምን ሰው አለኝ? እንድሪስም ለገንዘቤ ስል ነው የተጠጋኝ። ደርሶ አማካሪ ቢሆንም አባይነት ስላለበት አልሸውም። ተጠቀመብኝ እንጂ አልተጠቀምኩበትም። እሱ ጋር ወስጄ እንዳላስቀምጥ ነገ ጠዋት ቃሉን ለውጦ ሊክደኝ ይችላል። ምን ሰው አለ በአሁን ዘመን? ዋ የደጎቹ ዘመን፣ ዋይ ድሆቹ የዋሆቹ ዘመን። አንተ አልፈህ እዚህ ተምሳሌት የሌለው ዘመን ላይ ወደቅን። አላህ ምኑን አመጣብን? በአንድ ወጨት አጥቅሶ መከዳዳት። ላኢላሃ ኢለላህ። ዋናቴ ወዮማዬ፣ አንቺ ነበርሽ የኔ ዘበኛ ጉበኛዬ። እኔ ቅርት ልበልልሽ፣ ይኸውልሽ በድቡሽ ላይ እንደተሰራ ቤት ተፍገምግሜ ወደቅኩ። አንቺን ቢያቆይልኝ ኖሮ ማን ይደፍረኝ ነበር? የልቤን የማዋይሽ ጥንቁቋ እናቴ አጓዳሽኝ። እኔስ በተድላና በደስታ ጦርሻለሁ ብዬ ነበር። በጉያሽ እየሸሸግሽ የሰው ዓይን እንዳያየኝ ያሳደግሽኝ እናቴ አሁን የት ላግኝሽ? የእኔ አባ መላ ወዮ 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 ወዮ! ይሄ ግረዛር ልጅ ነው እናቴን ለዚህ ያበቃት። እሱም ቢሆን ሲመቸውና ቀን ሲሞላለት ትከሻውን እንደሚሰጠኝ አውቃለሁ። ስለዚህ ምናምኔት አላቀምሰውም። ነገ ጠዋት በሮ መሄዱ እንደሆነ የታወቀ ነው። ዛዲያ ምን በወጣኝ ማሳዬን ሳማ እንዳይሸፍነው በቁርና በሐሩር የደከምኩበትን ጥሪት የምሰጠው። ስለሆነም ለአንድ ራሴ ብቻ ነው መጨነቅና ማሰብ ያለብኝ። ከራስ በላይ ንፋስ። ዳሩ ምን ሰው አለኝ? ለማንስ ነው የሆዴን የማዋየው? የልቤንስ ቁስል ጥዝጣዜ ታላህ በቀር ማን ያውቅልኛል? ተዋሰኝ ብለው በእጄ የሚለኝ ሰው የሌለኝ መጻተኛ እንደሆንኩ በውል አውቃለሁ። ሰውማ ቢኖረኝ ይሄ ሁሉ መስቃና ግፍ ሲፈጸምብኝ እየተመለከተ መች ዝም ይለኝ ነበር? ወንድሜ ሆይ ቤትህን ጠብቅ ብሎ በፈሊጥ ይነግረኝ ነበር እንጂ። አይ ሰው፣ አይ ሰው ማጣቴ! ለካንስ የማንንም ቀፈታም ኖሯ ለቤቴ ስጋብዝ የኖርኩት። አበሻ እንኳን ባፉ በቂጡም ቢያጎርሱት ቀን አይቶ መክዳቱን እንዴት ዘነጋሁት እናንተ። ጎረቤቶቼና ባልንጀሮቼ ሚስቴን ማንም ወበኔ ሲዳብሳትና በዝሙት ሲያገማት ሀብቴንም ሲቀራመተው እኔም እንደ ሳር ቅርጣፊ የትም ስጣል ሳያውቁት ቀርተው ነው። እውነት ጆሮ ለባለቤቱ ባዳ ነው ተብሏል። ስለሆነም ጉዴን ሳላውቀው ጉዴን ላላውቀው እችላለሁ። እነርሱ ግን ሰምተው እንዳልሰማ፣ አይተው እንዳላየ፣ አውቀው እንዳላወቀ መሆናቸው እኔኑ ቢንቁኝ አይደል? አላህና መላይካዎች ይመልከቱት። አይ ባልንጀራ፣ አይ ጓደኛ፣ አይ አሰላም አለይኩም። ብሬ በላይ ውረድብሽ፣ ተሄድሽበት ተመልሸሽ አትግቢ፣ የወንዙ ውሃ ይብላሽ። ለእኔ አላህን የምትፈራ ሚስት ይስጠኝ፣ ለአንቺ ደግሞ አዛርኤልን ልኮ ይውሰድሽ። ልቤን አቃጥለሽዋል፣ በጀሃነም ተቃጠይ። ምንኛ ሞቻለሁ፣ ምንኛ ሞቻለሁ። ሚሽቴ ጭን ላይ ሌላ ወንድ ተወጣበት በኋላ እንዴት አጠገቤ ያስተኛታለሁ? ነጂስ ነገር ነው የፈጸምኩት። ለምን አናቷን በመጥረቢያ ፈልጬ ሀብቴን ይዤ ወደ አንዱ አገር አልሄድም? አገሪቱ እንደሆነ ሰፊ ነች። እሱንም እሷንም ዋጋቸውን ሰጥቼ አንዱ ጠፍ ልግባና እንደ ልማዴ ጎጆ ልውጣ። ቤቴ ፈርሷል ፈርሷል። ዋዋዋዋ እስከ መቼ ነው በሐሳብ ናውዤ ዘልቋለሁ? አረ እስከ መቼ ይሄ ጭንቀት ልቤን እያጦለኝ እገፋው ይሆን? ዋ ሰው መሆን ዕዳ ግን ለሁሉም ቀን ያድርሰኝ። በወቅቱ የልቤን አድርጓለሁ። ሐሞቴን ኮስተር አድርጌ ከተነሳሁ አያቅተኝም። ቤትማ ምን ይላል ዘግተውት ቢሄዱ፣ ይልቁንስ ልጅ ነው አሳሪ ገመዱ እንደተባለው ልቤን የሚሰቅለኝ ልጅ የለኝም። ስለዚህ እንዲያፌዙብኝ አፊዤባቸው ወደ አንዱ አገር ብስ እላለሁ። አሁን ግን ተነስቼ ሀብቴን ልቅበር፣ ታያ ወዲያ የሚሆነው ይሆናል
ብሎ ረጅሙን የልቡን ቁዘማ ከደመደመ በኋላ ገንዘቡን ያኖረበትን ማሰሮ እያገላበጠ ተመለከተው። ከበስተቀኙ ሲል ካለው ምሰሶ ስር ተቀምጣ በአግራሞት ስትመለከተው የቆየችው ድመት በሁኔታው የተደነቀች በመምሰል
ሚያው ሚያው
ብላ አንድ ሁለቴ ከጮኸች በኋላ እግሩን ታከከችው። ድመቷ ልማድ አድርጋ የወሰደችው የትልቁ ቤት ኩራዝ እስከሚጠፋ ድረስ ምድጃው ዳር ቆይታ ጨለማው ሲወድቅ ወደ ዮሴፍ ቆጥ በመሄድ እጎኑ መተኛትን ነበር። ይመርም በልዩ አስተያየት ተመለከታትና ራቷን ያልበላች መሆኗን አስተውሎ በገላዋ ላይ ትኩስ ወተት ካደረገላት በኋላ መቆፈሪያና የእጅ ባትሪውን እንዲሁም የማሰሮ ብሩን ይዞ ከቤት ወጣ። ይህ ሁሉ ሲሆን ግን ዮሴፍ በሞት ጸጥታ እየተመለከተው ነበር። ወደ በሩ ሲመጣም ተሸፋፈነ። ይመር ግራና ቀኙን በደንብ ተመልክቶ ከፊት ጊዜ አንስቶ ባጠናው መሰረት ከበረቱ በስተኋላ በኩል ሊቀብረው ወስኗል። ዮሴፍም ወዲያውኑ ተገልጦ መከታተሉን ቀጥሏል። ትኋንና ቁንጫው ቢጠብሰውም በዚህ ባልተለመደ ሁኔታ ስለተገረመ ሰውነቱን እየፎከተ ጨለማ በለመዱት አይኖቹ እዛም እዛም ይቃብስ ጀመር። ሰማዩ ሳሳ ያለ ደመና ስለወረረው ለጋዋ ጨረቃ እንደ ሸማኔ መወርወሪያ ውስጥ ለውስጥ እየተሽሎከለከች ደብዛዛ ብርሃንን ትሰጣለች። ነፋስ የሌለበት ጸጥ ያለ ሌሊት ነበር። ከብቶችም ተኝተው ያመሰኳሉ። ከሩቁ ስፍራም የውሾቹና የጅቦች የቀበሮቹ ድምፅ ይሰማል። ይመር በዝግታ እየተራመደ ከበረቱ ጀርባ ዞረና ማሰሮውን አስቀምጦ የእጅ ባትሪውን በማብራት ዙሪያ ገባውን ቃኘው። የበረቱ ጣሪያ ከወደ ሰሜን ሲል ያለው ተዛነብ ረዘም ያለ ስለሆነ የክረምት ዝናብ ከቶ አያገኘውም። አቅጣጫው ከበረቱ በር በስተጀርባ ስለሆነ ሰወር ያለና ምንም ግልጋሎት የማይደረግበት ነው። ዶሮዎች ብቻ ፀሐዩ በተኮሰ ጊዜ ያርፉበታል። ይመር ወደ ግድግዳው ተጠግቶ እንጨት ላይ በተዋደደ ጉጥ ማረሻ መሬቱን ማመስ ጀመረ። አሁንም ጥርሱን እንደነከሰና የተለያየ ሐሳብ እንዳውጠነጠነ ነው። አፈሩን እየማሰ በማውጣት ላይ እንዳለም ይህንን በረት አድሶ ሲሰራ እናቱ የመከረችው ቃል ትዝ አለው።
ልጄ ምክሬን ቸል አትበል። የድካምና የጥረት የመጨረሻው ግብ አዛዥና ባለጠጋ ሆኖ ተፈርቶና ተከብሮ መኖር ነው። ከሁሉም በላይ የሚያስከብረው ደግሞ ስምን የሚያስጠራ ፍሬ ሲኖር ብቻ ነው። ጨመርመር አድርገህ ብታገባ ከአንዲቱ አንዲቱ ፍሬ አታጣም ነበር። ፍሬ የሌለው ሰው ሰው አይደለም። አንተ ግን ቢመክሩህና ቢዘክሩህ የማይገባህ ነህ። ድንጋይ ላይ ውሃ ማፍሰስ ደሞም ሴትና አህያ ዱላ መውደዱ ከድሮም ያለ ነውና እጅህን ከመሰንዘር አትግታ፣ አለበለዚያ ላይ ላይ ትሸናባለች
ያለችው ቃል ታወሰው። አዎ ፍሬ የለኝም አለ በልቡ። ፍሬ ቢኖረኝ ኖሮ ይህንን አወርሰው ነበር፣ ወይም ይህንን ሰዓት ከጎኔ ሆኖ የምሠራውን ይታዘብ ነበር። እንደ ወንድ የተፈጥሮ ግዳጄን የምፈጽም በነበረ እንኳ ዛሬ ነገ ሳልል አገባ ነበር። ዳሩ ግን አሁን ይሄ ሁሉ ተስኖኛል፣ መላ የለኝም እያለ ለብቻው ሲለፈልፍ ቆየና ጉድጓዱን ቆፍሮ ሲጨርስ ትንንሽ ጠጠሮች ከስር በኩል አፍሶ ያቦካውን ሲሚንቶ በመጨመር እንደ ማስተካከል አደረገው። ማሰሮውንም በቁመቱ አስቀምጦ ከበስተኋሉ ጠፍጠፍ ያለ ድንጋይ ያኖረበትና አፈሩን በዝግታ ጫን ጫን እያለ መለሰው። ከስፍራው አንከባሎት የነበረውን ድንጋይ መልሶ አስቀመጠበትና ባትሪውን አብርቶ በደንብ ተመለከተው። በማያስነቃና በማያስጠረጥር ሁኔታ ነበር የደበቀው። ለጥቂት ጊዜ ድንጋዩ ላይ ተቀምጦ አካባቢውን በውል ሲመለከት ቆየና የድንጋዩን አካባቢ እያመላለሰ ቃኝቶ ወደ ቤቱ ተመለሰ። ዮሴፍም እንደ መነቃነቅ ብሎ መንቃቱን ካስመሰከረ በኋላ ከጎኑ ተገላበጠ። ይመርም አልተኛህም እንዴ ብሎት መልሱን ሳይጠብቅ ወደ ቤት ገባ። ሳጥኑን እንደገና ከፍቶም
ቀሪውን ገንዘብ ከተመለከተ በኋላ ብሬ እንደማታውቅበት ተማምኖ ቆለፈውና ስፍራው መለሰው። ከዚያም ወለሉን እንደመጠራረግ ብሎ ኩራዙን አጠፋና መደቡ ላይ ወጥቶ ተሸፋፍኖ ተኛ። ዮሴፍ ግን እነ ብሬ ለእናታቸው የአተቴ ጥሬ ከሄዱበት ጊዜ አንስቶ ይመር ያሳይ የነበረውን የመቅበጥበጥና የመረበሽ ሁኔታ በተለየ ትኩረት ነበር የተከታተለው። በመካከላቸው የተፈጠረውንም መቃቃር አሳምሮ ያውቀዋል። የእሷን እግር ጠብቆም ሳጥኑን በመክፈት ገንዘቡን በላስቲክ እየጠቀለለ በማሰሮው ሲከትም በጭላንጭል ተመልክቶታል። ቦታው የቱጋ መሆኑን እርግጠኛ ይሁን እንጂ ከበረቱ ጀርባ የቁፋሮ ድምፅ ሰምቷል። የዚህን ነገር ምስጢርም ለማወቅ ጉጉት ስላደረበት ጥቂት ጊዜ ሲያስብ ከቆየ በኋላ ቀስ ብሎ ከቆጡ ላይ ወረደና ጋቢውን እንደለበሰ ጦሩን ይዞ ወደ በረቱ ጓሮ አመራ። የጨረቃዋ ብርሃን አልፎ አልፎ ዘርዛራ ደመና ሲያጋጥመው ፍንትው አድርጎ ያሳያል። ከበረቱ ጀርባ ትንሽ ራቅ ብሎ የብሳና ዛፍ አለ። ወደዛ በመሄድም ዙሪያውን ቢመለከት ምንም አይነት የቁፋሮ ምልክት ሊያገኝ አልቻለም። በዛው አካባቢ ቢላወስም ፍንጭ አጣ። እንደገና ወደ በረቱ ጀርባ ተመልሶ ቢቃኝ የተነቀለ አራሙቻ ተመልክቶ ቁጢጥ አለና ቦታውን መመልከት ጀመረ። የድንጋዩንም ዙሪያ ቃኘው። ትኩስ አፈር ስለሸተተውም ቦታው ይህ እንደሆነ ያላንዳች ማወላወል ሊገነዘብ ቻለ። ድንጋዩ በጣም ትልቅና በሱ ጉልበት የሚነቃነቅ ስላልሆነም ሊሞክረው አልፈለገም። ዋናው ነገር ገንዘቡ የት እንደተቀበረ የማወቁ ጉጉት ስለሰመረለት ማለዳ ተነስቶ በብርሃን ለማረጋገጥ ከወሰነ በኋላ በመጣበት አኳኋን በዝግታ ተጉዞ ቆጡ ላይ ወጣ። ድመቷም እንደ ልማዷ መታ ስለነበር ራሷን እያከከላትና ሰውነቷን እየደባበሳት ደረቱ ላይ አስተኛት። በደረሰው ሁኔታም በእጅጉ ስለተገረመ ተከታዩ ነገርም ምን ሊሆን እንደሚችል እያሰላ በሐሳብ ተውጦ ያለ እንቅልፍ ብዙ ቆየ። ከሁሉም በላይ ያስገረመው ቢኖር ልጄ፣ ይህ የምትመለከተው ሀብት በሙሉ ያንተ ነው፣ እኛ ሟቾች ስንሆን ቀሪው አንተ ነህ እያለ ይመር በሽንገላ አንደበት የተናገረው ነበር። ወዲያው ሞኝ አትሁን፣ ሳንቲም አያቀምስህም፣ ይልቅ በቶሎ እጃችንን እናውጣ ያለው የጓደኛው የእሸቱ ቃልም ታወሰው። ምዕራፍ 45። ብሬ እናቷ ጓ ሰንብታ እንደተመለሰች የቤቱም ሆነ የአካባቢዋ ሁኔታ ተለዋውጦ አገኘችው። ይመር ጧት ማታ እንዳኮረፈና እንደተዘጋ ነው። እንደፊት ፈታ ብሎ አያጫውታትም። ያደረገችውን ስውር ተንኮል ሰርስሮ እንደደረሰበት በውል ከተገነዘበች ቆየት ብትልም ከቀን ወደ ቀን እየተሻለው ይሄዳል የሚል ግምት ነበራት። ዳሩ ግን ይህ ሳይሆን ቀርቶ ሆድ ለሆድ ተቃቅሮ መናሸሩ ከፍ እያለ ስለሄደ ከመጠን ያለፈ ተጨነቀች። ወዳጇ እንደዮንም ቢሆን ከዚያን ጊዜ ወዲህ እንደ ልብ ልታገኘውና የተለመደ ዝሙታቸውን ለመፈጸም ከቶ አልተቻላትም። ከሁሉም በላይ ያሳሰባት ነገር ቢኖር ከአንዲት የመንደሪቷ ነዋሪ ጓደኛዋ ዘንድ የሰማችው ወሬ ነው።
ባለቤትሽ ሌላ ሚስት ሊያገባ እያጠያየቀ ነው ይባላል። ለመሆኑ ሁለት ሚስት የሚያስተዳድርበት አዱኛ ይኖረዋል ወይስ እስታንቺው ጨምሮ ችግር ላይ ሊጥልሽና ከጀልቱ ሊያደርግሽ አስቦ ነው? የአሁኑ ዘመን ወንድ እኮ አይታመንም። እኔ ደግሞ ደህና ሰው ይመስለኝ ነበር። እንደ አደበርቄ ሰው የሰው ዲቃላ አሳዳጊ ሆነሽ እንዳትቀሪ ብታስቢበት ይሻላል
ብላ ስለነገረቻት ልቧ ቆስሏል። ይመር በሚያሳየው አንዳንድ ሁኔታና ባነጋገሩ የተባለው ነገር ሙሉ ለሙሉ ትክክለኛ ስለመሰላት የበኩሏን መሰናክል ለማድረግ ቆርጣ ተነሳች። እርግጥ ነው በባህሉና በሃይማኖት አንጻር እንኳንስ አንዲት ተጨማሪ ሚስት ይቅርና ሁለት ሶስት እንዳያገባ ልታግደው እንደማትችል ታውቃለች። በሌላ በኩልም እሷን እንኳ ማርካት አቅቶት ከዓመት ዓመት እንደ ግንድ ጎኗ ተጋድሞ እንደሚያድር ስለምታውቅ ደፍሮ ይህንን የሚፈጽምም አልመሰላት። ያም ቢሆን ግን በሀገር ባህል መድኃኒትም ሆነ በሌላ በሌላ ዘዴ ነገርቾው እንዲሰራ ሊያስደርገው እንደሚችልና ሌሎች ወንዶችም በተመሳሳይ ዘዴ እንደሚጠቀሙት ስለምታውቅ ልትበለጥ ከቶ አልፈለገችም። መሃንነቷን ሙሉ ለሙሉ ስላረጋገጠች ሌላ ወላዲት ሴት መታ ለይመር ከወለደችለት የእሷ ነገር ብላሽ ሆኖ እንደሚቀር ከወዲሁ ተገንዝበዋለች። እሷ ደግሞ አዛዥ ሆና እንጂ በተዋረድ ታዛዥ ሆና መኖርን ከቶ ስላለመደች ይህንን ነገር ለመግታት ጥርሷን ነክሳ ተነሳች። በእንደዚህ አይነቱ የልብ ብግነት ላይ እንዳለችም አንድ ቀን የገንዘቡን ሳጥን ከፍታ ብትመለከተው ወትሮ ከምታውቀው መጠን በርካታው እጅ እንደሌለ ስለተገነዘበች አንጀቷ እርር ብሎ ይመርን ልትሰራለት ተነሳች። ባለ እኩል ሚስቴ ብሎ በመሸንገል በጎን ደግሞ ገንዘቡን ማሸሹ ያለ ምክንያት እንዳይደለ አጤነች። ከእንድሪስ በቀር ማንም ይህንን ምክር እንደማያመጣ ተገንዝባ የሆዷን በሆዷ በመያዝ ለመበቀል ተነሳች። ስለሰማችውና ስለደረሰባት ነገርም አንድ ሁለት ጊዜ ዶዮን አማክረዋለች። እሱም ጉዳዩን ከመረመረ በኋላ የእሷንም አዝማሚያና በእሱም ሕይወት ላይ የሚያስከትለውን መዘዝና ውድቀት ገምግሞ እሷ ፈቃደኛ ከሆነችና ከተባበረችው ሚስጥሩንም ከጠበቀችለት የማያዳግም እርምጃ ለመውሰድ የሚችል መሆኑን አስረግጦ ነግሯታል። ንግግሩን ሲያጠቃልልም እንዳንቺ ያለ ሙያ ያላትና ጥንቁቅ ሴት ሲበድል ማየት ከቶ አልሻም፣ ያውም በእኔ ሰበብ። እኔ ዶዮ እንኳን ስለ አንቺ እህቴ ይቅርና ለማንም ቢሆን በሄድኩበት ቁም ነገር ከመስራት ቦዝኜ ከቶ አላውቅም። ግን የአንቺን ቆራጥነት እሻለሁ። ከዛም በኋላ ነገሩን በእኔ ላይ ጣዩ። መጽሐፉም ጫላ ጩቤ ጨበጠ ነው የሚለው ሰኝ ኮርማ ብሎ ነበር የልብ ልብ የሰጣት። ብሬም በንግግሩ አንጀቷ ቅቤ እየጠጣ ነው። ዶዮ ብላው ነበር ተኩራ እየተመለከተችው። መቼም አንተ የወንዜ ልጅ ነህ፣ ገበናዬ ነህ። የድብብቆሽ ነገር ላሰማህ ከቶ አልሻም። ሴት ልጅ ከወንድ አጠገብ ተጋድማ በፍቅር ሙቀት ሙክክ ሳትል እስከ መቼ ልትቀመጥ ትችላለች? አላህ ሲፈጥረን ሴትና ወንድ ማድረጉ እኮ በዚህ ጉዳይ እንድንደሰት ነው። ከሱ እርካታን ካገኘው ዘመን የለኝም። እንዲያው ውሸት ምን ያደርጋል፣ ደም ስሬ ተገታትሮና ረክቼ አላውቅም። በፊተኞቹ ባሎቼ የሠራሁት ጡር ይሆናል እዚህ ላይ ጣለኝ። ከቅርብ ጊዜ ወዲህማ ፊቱን አዙሮ ነው የሚተኛው። ብደባብሰው እንደ መሳም ብለው የሚሞከር አይሆንም። እንደ ታረደ በሬ እያንኮራፋ እንቅልፉን ይለጥጣል። ታዲያ እኔ እንዴት ልቻለው? እንዴት ልቻለው? ያው አንተ ካጠገቤ ሆነህ አይዞሽ ባትለኝ ኑሮ እስካሁን ድረስ ከዚህ ሙጅንን ሰው ጋር አልቀመጥም ነበር። ወይ ቤቴን አቃጥዬ እጠፋለሁ፣ ወይ የፈላ ውሃ ላዩ ላይ ደፍቼ እንዳቃጠለኝ አቃጥለዋለሁ። ምን ያደርጋል እንዲህ አይነት ወንድ ታዲያ። አሁንም የምታደርገውን አድርገህ ከዚህ ሰውዬ ገላግለኝ፣ ገላግለኝ። በዓለም ላይ ከምጠላቸው ሰዎች ቁጥር አንድ እሱ ነው። በሐሳብህ ሙሉ ለሙሉ እስማማበታለሁ። ይህ ሁሉ በደል አልበቃህ ብሎት ሀብቴንም ወደ ዘመዱ እያሸሸ ነውና በድህነት እግር ተወርች ተተብትቤ ከመውደቄ በፊት ድረስልኝ። አይዞህ፣ የእኔ ቤት ያንተ ነው፣ እንደፈለክ መሆን ትችላለህ በማለት ነበር ምላሹን የሰጠችው። በደንባራ በቅሎ ቃጭል ተጨምሮ እንዲሉ ዶዮ እንኳንስ ከሴት አፍ አይዞህ የሚል የማጀገኛ ቃል ሰምቶ ይቀርና የሚጠላውን ሰው በዘዴና በጥበብ የትም ደፍቶ የሚጥል ጨካኝና አውሬ ፍጡር ነው። ያለ ሐሳብ ስለሚውጥና ቃራ ያውቅሽ ስለሆነ ሰውነቱ ድፍን ነው። በዛ ጉልበቱ የተገኘ ሰው መትረፊያ እንደሌለው ደግሞ ተደጋግሞ የታየ ጉዳይ ነው። ስለዚህ አመቺ ጊዜ ጠብቆ ይመርን ለመምታት ቆረጠ። በተቻለው መጠንም ክረምቱ ከማለፉ በፊት ያለአንዳች ኮሽታ የልቡን ለመፈጸም የተለያዩ የጥፋት ትልሞችን ቀየሰ። ብሬም የሚያስፈልገውን ዜና በዘዴ በማቅረብ ትተባበረው ነበር። ብሬ አንድ ሰኞ ቀን በጠዋት ተነስታ ዮሴፍ ቆጥ ጋር ሄደችና ዛሬ ከገበያ እንዳትቀር ብለህ ለዶዮ ሹልክ ብለህ ሂድና ንገረው አለችው። ከዚያም እየተቅበጠበጠች ወደ ቤት በመግባት ገበያ እንደምትሄድ ለይመር አስታውቃ ቡና ማፍላት ጀመረች። ይመር በነገታው ማክሰኞ ማለዳ ተነስቶ ወደ ከተማ በመሄድ ጎተራው ላይ ያከመረውን ቡና ክረምቱ ሳያልፍ በውድ ዋጋ ለማቅናት ማሰቡን ማታ ላይ ስላማከራት ነው አሁን ዶዮን ለመገናኘት የፈለገችው። ይመር እንደ ወትሮው መንገድ ለመሄድ ማሰቡን ቀኑን ጨምሮ ለእንድሪስ ልኮበታል። እዛም መንደር ለሚኖሩ ጎረቤቶቹና ሁነኛ ሰዎች ጥቂት ቆይቶ ይነግራቸዋል። ቡናውን ብዙ ጊዜ የሚሸጠው ጎጀብን አልፎ ወደ ደቡብ በመጓዝ ጭዳ የሚባል የታወቀ የቡና ገበያ ላይ ነው። ብሬ ለይመርና ለዮሴፍ ቁርሳቸውን ሰጥታ ወደ ስራቸው ካሰናበተቻቸው በኋላ ለገበያ የሚሆን እህልና ሌላም ነገር ቆጣጥራ የጊዜውን ረፈድ ማለት ትጠባበቅ ጀመር። ከመጠን ያለፈ የመቅበጥበጥና የመቻኮል ሁኔታ ይታይባታል። ዶዮ በመከራት መሰረት ይህንን መሰሉን የይመርን ወደ ገበያ መሄድ በጉጉት ትጠባበቀው ነበር። አሁን ስለደረሰላትም ሰውነቷን ባርባር አላት። በስሜት ስትቃጠል የኖረችው ሳያንሳት ገንዘቧን በመወደሱ ክፉኛ ተበሳጭታለች። ይመር ግን አንድ ሁለት ቀን ሳጥኑን እፊቷ እየከፈተ ምናምን በማውጣትና በማስገባት ስለ ገንዘቡ ምንም የምታውቅ ስላልመሰለው ሐሳቡን ጥሏል። ብሬም በተለመደው አስመሳይነቷ ምንም የማታውቅ መስላ ነው የምትቀርበው። እሱ በሆዱ አንቺ ሐራም ዘንቤ ሰራሁልሽ ሲል እሷ ደግሞ አንተ አህያ አውቄብሃለሁ፣ ቆይ እኔም ባልሰራለህ እያለች ታስባለች። መጠነኛ ጓዟን ይዛ ሰኞ ገበያ ከሄደች በኋላ የዶዮን መምጣት እንደ በልግ ዝናብ ትጠባበቅ ጀመር። ለዕቅዳቸው ስምረት በገበያ መሃልና በሌላም በሚያውቋቸው ሰዎች ፊት አዘውትሮ መገናኘት እንደሌለባቸው ተስማምተዋል። ዶዮ እንደመጣም ከተጠቃቀሱ በኋላ በቶሎ ወደ ቤት እንደምትመለስና የምትነግረው ነገር ስላለ ጥቂት ቆየት ብሎ ከመንገድ በላይ እንዲጠብቃት ነግራው 3 ብር አስጨብጣው ተለያዩ። ዶዮ ስለ ጉዳያቸው መሆኑን ቢጠረጥርም ምንም አይነት ስሜት አልተሰማውም። ወደ ኮረፌ መሸጫ ጎጆ ሄዶ መቀምቀም ጀመረ። ገበያው ገና ሳይበተንም ብሬ የያዘችውን እህል ለቀቅ አድርጋ ሽጣ ክንንቧን እያስተካከለችና ካፊያውን ለመከላከል ደማም ጥላዋን ዘርግታ ዶዮን በዓይኗ ትፈልገው ጀመር። እርፍ የሚያህል ቋራም ዱላውን ይዞ ከሰዎቹ ጋር ቆሞ ይነጋገር ስለነበር ወደ አጠገቡ ቀርባ ጠቀሰችውና ከመንገዱ በላይ ካለው ሰዋራ ስፍራ በዝግታ ዘገመች። ዶዮም ጥቂት ቆየት ካለ በኋላ በዓይኑ እየተከተላት በገበያው መሃል አቋርጦ ሄደ። ሰው ብዙም ከማይደርስበት ሰወር ያለ ስፍራ ላይ እንደደረሱም የልባቸውን መጫወት ጀመሩ። ወደ ገበያ የሚሄዱና የሚመለሱ ሰዎችን ያያሉ እንጂ ማንም አያያቸውም። ዶዮ አለች ብሬ እየተቻኮለች። ዕቃዎቿንና ጓዟን ገበያው ውስጥ ካለች ጓደኛዋ ዘንድ ነው የተወችው።
አሁን እቸኩላለሁና መሄዴ ነው። ስንጠባበቅ የነበረው ቀን ደረሰ። ሰውየው ዛሬ ሌሊት መንገድ ሂያጅ ስለሆነ ሆነም ቀረም መሞከር ያለብን ዛሬ ነው። ቆሽቴ እየበደነ በዚህ ሁኔታ ከቶ ልቀጥል አልችልም። ዛሬ አሽረኝ።
መርሃባ አለ ዶዮ መዳፉን አነባብሮ ዱላውን ጫፍ ላይ ካኖረ በኋላ ራሱን ነቅነቅ አድርጎም ዛሬ ንጋት እንደሚሄድ ከነገርሽኝ ሌሊቱን እናቀላጥፈዋለን፣ ብቻ ቀርቶ ጉድ እንዳያደርገን በማለት በተገማመደ ምላስ መለሰላት። ኮረፌውንም ካቴውንም ስለወሳሰደ ሞቅታ አለበት።
የለም የለም፣ ፈጽሞ አይቀርም። ቅሽር ቡናውን በስልቻ ውስጥ ክተችልኝ፣ ከገበያ በጊዜ ተመለሽ ብሎኛል። እንግዲህ ዳርዳር አትበለ፣ ወንድነት ግን ዛሬ ሌሊት አሳየኝ፣ አለበለዚያ አገሩን ጥዬ ነው የምጠፋው።
ሳይታወቃት ድምጿ የቁጣ ቃና ያዘባት። ምን ነካሽ ብሪቲ? አለ ዶዮ በደረቁ እየፈገገ።
አትበሳጭ እንጂ ባልሽኝ ቦታ ለመሰለፍ ዝግጁ ነኝ። እንዲህ ብዬ ቃሌን ሰጥቼሻለሁ። ይህንን ደግሞ አላጥፍም።
ድንገት ቢቀርስ ያልኩሽ እኮ ለመጠንቀቅ ያህል ነው። አሁንም እኮ ገና ብዙ መጠንቀቅ አለብን እንዴ። እስከ ዛሬ ድረስ ብዙ ባላጋራ አጋጥሞኝ ሁሉንም ድል የነሳሁት በዘዴ ነው እንጂ በኃይል ብቻ አይደለም። ዋናው አዋቂነትና ብልህነት ደግሞ ሳይታወቁ፣ ሳይጠረጠሩ፣ ሳይመሰሉ፣ ሌላ ባላጋራ ሳያፈሩ ጠላትን ድብን ማድረግ ነው። ዶዮ አንተ ነገሩ ሁሉ የገባህ አይመስለኝም።
ለዚህ እርሙጥሙጥ የወንድ አልጫ ይህንን ያህል መጨነቅ ይገርመኛል። ወዲያ የምናደርገውን አድርገን ሽፍንፍን ማድረግ አያቅተንም። ወይም ተከትለው ሄደህ አንዱ ጋር ደፍተህ እመጣለሁ። ሌላ ምን የሚያሳስብህ ነገር አለ? ካለ ንገረኝ።
ብሬ ጥርሷን ነከሰች።
አቻቻቻቻ እንደዛ አይደለም
አለ ዶዮ ያገጩን ጺም እየላገ። ነገሩ እንደሚሰምር አትጠራጠሪ። ግን የዛን ልጅ ጉዳይስ በምን አይተሽዋል? በደንብ እንድታጤኘው እፈልጋለሁ። በግልቢያ የሚሆን ነገር የለም። ሙዝ መላጥ እንዳይመስልሽ። የነገሩን አደገኛነት ለማጥበቅ አነጋገሩን ረገጥ አደረገው። አሁንም ትክ አድርጎ እየተመለከታት ነው። ብሬ በጣም ተበሳጨች። ከንፈሯን ነክሳ ፊቷን በቁጭት መልክ ከቀኝ ወደ ግራ እያወዛወዘች
በቃ ለዚህ ሆኖ ስትፎክር የነበረው? አይ ወንድቴ፣
ጉልማ ደሜ አዳብና ጊዜ የዘፈነው እውነቱን ነው። ምን ወንድ አለ ወንድ ሁሉ ብልቱን ተቆርጦ ገና ካሁኑ ሐሞተ ፈሶ እንዴት ልዘልቀው ይሆን? የማትችል መሆንህን ንገረኝና እኔው ራሴ በትኋን መርዝ ድብና አደርገዋለሁ። ኑረዲን ምን ያውቃል? እኔ ያልኩትን አሜን ብሎ ነው የሚፈጽመው። እንዲያውም በተዘዋዋሪ ብዙ ነገር ረድቶኛል። በሰበብ አስባቡ ወደ ኋላ ማለት ፈልገህ እንደሆነ ቁርጡን ንገረኝና እኔው ራሴ የልቤን ልስራ። ኧረ ንሽቴ ብሬ፣ የአሁኑ ስራችን እኮ በጣባ የቀረበ ገንፎ የመብላት ያህል ነው አለችው በልህ ቅልቅል። ዶዮ ጸጥ አለ። የነገሩን አዝማሚያም በፍጥነት ገመገመው። ዮሴፍን የጠረጠረውና የፈራው ከእሸቱ ጋር ባላቸው ግንኙነት ነው። አንድ ቀን ሚስጥሩን አውጥቶ ጉድ እንዳያደርገው ለመጠንቀቅ ያህል ነበር ብሬን ያማከራት። የሆነ ሆኖ ከእሷ ስለማይብስበት በጥሩ ሁኔታ ተሰናድቶ እንደሚጠብቃት ገልጾላት ተለያዩ። ብሬ በመጨረሻ ዶዮን በማሸነፏ በልቧ ሐሴት እያደረገች ያደረባትንም የበቀል ስሜት በምን መልክ እንደምትወጣም እያንሰላሰለች ወደ ገበያው ሄደችና ጓዟን ይዛ ተነሳች።